ሻሎም ሻሎም ቅዱሳን ጤና ይስጥልኝ። እንዴት ናችሁ? ክብር ለኢየሱስ ይሁን። የአባ ኔትወርክ ትንሽ ስላስቸገረ በዚህ ገብተናል። ክብር ለኢየሱስ ይሁን። ሃሌሉያ። በዚህ እንገባለን። በአባ የገባችሁ በሙሉ ወደዚህ ኑና በዚህ እንገባለን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሻሎም ዲቦራዬ፣ እንዴት አለሽ? የጌታ ጸጋና ሰላም ይብዛልሽ። ፍቅር፣ ቲጂ፣ አባ ተክለ ማርያምንም አግኝቻችኋለሁኝ። አሁን ሻሎም አባ፣ ወይኒ ከማይጠፋው ዘር ሰላም ተባባሉ። ጌታ ኢየሱስ ሁላችሁንም ይባርካችሁ። ሃሌሉያ። ኢየሱስ ያድናል። ይታያል። በደንብ ድምጽ ይሰማል። እስቲ አስተያየታችሁን ስጡን። በደንብ ድምጽ ይሰማል። እሺ፣ share አድርጉት ቅዱሳን፣ share አድርጉ። ክብር ለእግዚአብሔር ይሁን። ሃሌሉያ። መዝሙር እየሰማን እንቆያለን። ትንሽ ሰው ይግባና አባ አስገባዎታለሁኝ። ሰው ይግባና መልእክት ይጽፉልኛል። ክብር ለኢየሱስ ይሁን። ሃሌሉያ።
Now, new technology lets you track your vehicles. Don't skip this. With just a little device like
ሻሎም ብያለሁኝ። ኢዮብ፣ ጌታ ኢየሱስ ይባርካችሁ ሁላችሁንም። ከእንደገና share አድርጉት። የአባ ስለተቋረጠ ይሄ አዲስ ነው። ስለዚህ share የምታደርጉት ልክ እንደ አዲስ ነው። Share አድርጉት። ተባረኩ። አዳነኝ ስዘምርለት፣ ማነው የክብሩን ምስጋና የሚወስድበት? የኔ ልቤ ሰማይ ነው ኢየሱስ ባለበት። የኔ ልቤ ሰማይ ነው ውዴ ነግሶበት። ማነው ከልካዩ ላዳነኝ ስዘምርለት? ማነው የክብሩን ምስጋና የሚወስድ? የኔ ልቤ ሰማይ።
ሻሎም ሻሎም።
ሻሎም አባ፣ ጤና ይስጥልኝ።
ሻሎም ሻሎም ቀሲስ፣ እንዴት አሉ? እንዴት አሉ?
እግዚአብሔር ይመስገን። አስቸገር አይደለ?
ጌታ ይባረክ። በዚህ እንግዲህ ተሳክቷል። እግዚአብሔር ይመስገን።
አሜን አሜን አሜን። ቅዱሳን share አድርጉ። አንድ የተከፈተ እንትን አለ መሰለኝ እርሶ ጋር።
ምን?
ሌላ ቦታ ላይ ተከፍቷል መሰለኝ አንድ ኮምፒውተር ነገር ላይ፣ እሱን ይዝጉት። ሌላኛው
Okay።
ያስተጋባል። እንዴት ናችሁ ቅዱሳን ወገኖች? ተባረኩ፣ ጸጋ ይብዛላችሁ። Share አድርጉት ሁላችሁም። ጸዓዳ ለብሰዋል አባ።
Yeah፣ እርሶም ጻዕዳ። ጌታ ይባረክ፣ ጌታ ይባረክ። ደስ ይላል በጣም፣ ደስ ይላል በጣም። እንግዲህ መዝሙሮቹን ይልቀቁልን።
እሺ፣ መዝሙር እየሰማን ያለን። ላዳነኝ ስዘምርለት ማነው ምስጋና የሚሰጥበት? የኔ ልቤ ሰማይ ነው ኢየሱስ ባለበት፣ የኔ ልቤ ሰማይ ነው ውዴ። Share አድርጉት ቅዱሳን ወገኖች፣ ለብዙ ሰው መድረስ አለበት ይሄ መልእክት። ወሳኝ መልእክት ነው። አንተ ነው። የፈሰሰው ደሙ ነው። አዳነኝ። ሻሎም በሏቸው፣ ሰላም እያሉ ነው።
ሻሎም ቅዱሳን፣ ሻሎም ሻሎም ብያለሁ። ጌታ ይባርካችሁ፣ ጌታ ይባርካችሁ። Share አልተደረገም፣ share አድርጉት። ዛሬ ለየት ያለ መልእክት ነው ያለን። ስለዚህ share አድርጉት ቅዱሳን፣ እግዚአብሔር አምላክ ይባርካችሁ። Share አድርጉት፣ share አድርጉት። ተባረኩ።
አሜን፣ አሜን፣ አሜን።
አሜን።
ይሄ መዝሙር እንዳለቀ በጸሎት እንጀምራለን።
በጣም ጥሩ።
ሻሎም ቅዱሳን ተባረኩ። ልብን ከፍተህ ዘርጋው ጌታዬን ለመቀበል። አሜን፣ አሜን። እግዚአብሔር ይባርካችሁ። ተባረኩ። የኔ ልቤ ሰማይ ነው ኢየሱስ ባለበት፣ የኔ ልቤ ሰማይ ነው። እልል ነው እንጂ ለጌታ ራሱን። ክብር ለኢየሱስ ይሁን።
አሜን፣ አሜን።
የድምጽ ችግር አለ እያሉ አንዳንድ ሰዎች ይጽፋሉ። እርሶ ጋርም የሚያስተጋባ አባ?
የሚያስተጋባ ነገር አለ?
ሌላ ያልተዘጋ አለ፣ የተከፈተ ሌላ እንትን ላይ?
ምንም ያልተዘጋ የለም። ዘግቻቸዋለሁ ያሉኝ።
Okay። ቅዱሳን እንግዲህ ትንሽ የድምጽ ችግር ሊኖር ይችላል፣ ግን መልእክቱን ከሰማችሁት ዋናው ነገር እሱ ነው።
ያ።
አሁን በጸሎት እንጀምራለን። Okay።
እንግዲህ እንጀምረውና እየጠራ ይሄዳል።
እየጠራ ይሄዳል።
እም።
እሺ።
እንደዛ ይቻላል።
እሺ፣ እንግዲህ ዛሬ ያሰብነው የነበረው ቅዱሳን አባ ናቸው ሁሉንም ነገር እንዲጀምሩ አስበን የነበረው፣ ያው የቴክኒክ ችግር ስለነበር በዚህ በኔ በኩል በኔ profile በኩል ገብተዋል። እንዳሰብነው የምናስኬደው። ስለዚህ አባ አሁን ለእርስዎ እድሉን እሰጣለሁኝ። ጸሎት ነው አይደለ መጀመሪያ የምናደርገው?
አዎ ጸሎት እርስዎ ይጸልዩና ጸልየው በዛ እንግባ።
በጣም ጥሩ። እሺ እንጸልይ በያላችሁበት በመንፈሱ።
ሃሌሉያ ማራ።
ሃሌሉያ።
ሃሌሉያ ሃሌሉያ።
ማንዱራ ጊልዶ የሀባ አምቦል አንቱራ ሀማ።
አሜን።
እግዚአብሔር የዘላለም አምላክ የሰማይና የምድር ፈጣሪ በቅዱስ አጠራርህ የጠራህን ከጨለማው ስልጣን ያዳንከን በሕይወት መጽሐፍ ላይ ስማችንን የጻፍክልን ጌታ በኢየሱስ ክርስቶስ ስም እጅግ አድርገን እናመሰግናለን።
አሜን።
ክብር ሁሉ ለተቀደሰው ስምህ ይሁን።
አሜን።
እግዚአብሔር ሆይ በዚህ ዕለት የምናስተላልፈውን ይህንን በቅዱስ መንፈስ እሳት ያለው መልእክት እንዲሆን መፍረስ ያለበትን የሚያፈርስ መሰራት ያለበትን የሚሰራ አብረህን እንድትሰራ አብረህን እንድትናገር በኢየሱስ ክርስቶስ ስም እጸልያለሁ።
አሜን።
ጌታ እግዚአብሔር የዘላለም ቅዱስ ያንተ ፈቃድ የሰዎች ሁሉ መዳን ያንተ ፍቅር የሰዎች ሁሉ መትረፍ ነውና እግዚአብሔር ሆይ በዚህ በዛሬው መልእክት የብዙ ወንድሞች የብዙ እህቶች ሕይወት እንዲተርፍ ዳግመኛ በመወለድ በመንፈስ ቅዱስ በመታደስ ሕይወት እንዲበዛ ሰላም እንዲበዛ እጸልያለሁኝ በጌታ በኢየሱስ ክርስቶስ ስም።
አሜን።
እኔም የምናገርበትን አባም የሚናገሩበትን መንፈሳዊ ጥበብና እውቀት እንድትጨምር እጸልያለሁ።
አሜን።
ለሚሰሙን ሁሉ ሕይወትና ሰላም ይሁንላቸው።
አሜን። አሜን።
ይህን መልእክት ሊረብሽ የሚወጣ በተለያየ አቅጣጫ የክርስቶስ ኢየሱስን ወንጌል ለመግታት የሚወጣ የክፉ አሰራር ሁሉ በጌታ በኢየሱስ ክርስቶስ ስም የፈረሰ ይሁን።
አሜን።
ጊዜውን፣ ቦታውን፣ ሁኔታውን ሁሉ አሳልፈን ላንተ ሰጠን። በናዝሬቱ ጌታ በኢየሱስ ስም አሜን።
አሜን። አሜን። እግዚአብሔር አምላክ ይባርኮት ቀሲስ።
አሜን።
እንግዲህ እኔ ጥያቄዎችን ባቀርብልዎትና በዛ መልክ እየተነጋገርን ብንቀጥል ጥሩ ይመስለኛል። እንዳሰብነው ማለት ነው እንደመጀመሪያው።
እሺ።
እንግዲህ ቅዱሳን ጌታ ይባርካችሁ። እየገባችሁ ያላችሁም የገባችሁም ጌታ ይባርካችሁ። እንግዲህ የኔትወርክ ችግርም ካለ ይስተካከላል። የዛሬው በጣም በጣም ለየት ያለና በጣም ወሳኝ የሆነ መልእክት ነው ያለን ዛሬ። ተሐድሶ ለፕሮቴስታንት ዳግም መወለድ ለኦርቶዶክስ የሚል ነው እንግዲህ የትምህርታችን ርዕስ። እነዚህ ሁለቱን እያነጻጸርን እና በእነዚህ በሁለቱ መካከል ያለውን መሰረታዊ ልዩነት እየገለጥን ነው ዛሬ እናስተላልፈው። እርግጠኛ ነኝ በዚህ ርዕስ ስናስተላልፍ ብዙዎቹ ተነክተው ወደ መንግስቱ ይጨመራሉ። ለብዙዎች መዳን ይሆናል። ለብዙዎች ደግሞ ወደ አዲስ እውቀትና ወደ አዲስ መረዳት መሻገር ይሆናል በእርግጠኝነት። ስለዚህ
አሜን።
ቀሲስ የመጀመሪያው ጥያቄ ምንድነው? ተሐድሶ ለፕሮቴስታንት ዳግም ልደት ለኦርቶዶክስ ስንል በእነዚህ በሁለቱ መካከል ያለው መሰረታዊ ልዩነት ምንድነው?
እርግጠኛ ነኝ ህዝባችን በትክክል አልተረዳም። ህዝባችን በትክክል አልተረዳም። በተለይም ደግሞ በኦርቶዶክስ ያለው ህዝብ፣ በኦርቶዶክስ ያለው የኦርቶዶክስ እምነት ተከታይ ምንድነው ዳግም ልደት ምንድነው የሚለው ነገር በትክክል አልተረዳም። ምክንያቱም የምናየው ነገር አለ። አንዳንዱ ዳግም ልደት ማለት ከማርያም መወለድ፣ ከቅዱስ ገብርኤል መወለድ፣ ከነ ጊዮርጊስ መወለድ እንደሆነ ነው የሚገነዘበው። ያ ግንዛቤ ነው ያለው ህዝባችን። እና ግን በዳግም ልደትና በተሐድሶ መካከል በጣም መሰረታዊ የሆነ ልዩነት ስላለ እስቲ በዚህ ዙሪያ እስቲ ከመጽሐፍ ቅዱስ መሰረት እያደረጉ እስቲ ለህዝባችን ገለጻ ቢያደርጉ ቀሲስ፣ ይህንን ነው የምለው።
በጣም ነው የማመሰግነው አባ።
አሜን።
በእርግጠኝነትም ይሄ በጣም ወሳኝ የሆነ መልእክት ነው እና ብዙ ሰዎች የሚጠቀሙበትም እንደሆነ አምናለሁ። እና ተሐድሶ የሚለው ቃልና ዳግም ልደት የሚለው ቃል እንደው በደረጃ እናስቀምጠው ሲባል የሚቀድመው ዳግም ልደት ነው፣ የሚከተለው ደግሞ ተሐድሶ የሚለው ነው። ስለዚህ መጀመር የምፈልገው እኔ ከዳግም ልደት ነው። ዳግመኛ መወለድ ማለት የእግዚአብሔር ልጅ መሆን ወይም ደግሞ ትላንትና በአዳም በሔዋን ያጣነውን ክብር፣ ያጣነውን ያንን ጸጋ፣ የልጅነት ጸጋ በክርስቶስ ኢየሱስ በቃሉ በኩል ከመንፈስ ቅዱስ ስንወለድ ዳግመኛ ተወለድን እንላለን። ስለዚህ ዳግመኛ የተወለደ ሰው ከዚህ ዓለም ጋራ connection የሌለው፣ ከዚህ ዓለም ኃጢአት ጋራ የሌለው፣ ነገር ግን ደግሞ በዓለም ውስጥ የሚኖር በክርስቶስ ኢየሱስ የተከፈለለትን ዋጋ በሙሉ አምኖ የተቀበለ ሰው፣ ዳነ ሰው ማለት ነው ዳግመኛ የተወለደ ማለት። ይሄ ተሐድሶ የሚለውን ግን ስንመለከተው አንድ መሰረታዊ የሆነ ነገር ነው የምናየው እዚህ ላይ። አንድን ቤት መሰረት የወጣለት፣ ጣሪያ የተገጠመለት፣ በደንብ ተደርጎ በመሰረት ላይ የቆመ አንድ ቤትን በህሊናችሁ እንድትወስዱ ትፈልጋለሁ። ስለዚህ የተሰራና የታነጸ ቤት ረጅም ዘመን ሲያስቆጥር ምናልባት ቀለሙ ሊፈቅ ይችላል፣ ምናልባት መሰረቱ ሊናጋ ይችላል፣ ምናልባት የፈረሱ ቦታዎች ሊኖሩ ይችላሉ። እነዛን ነገሮች ስንሰራና ስንጠግን አደስነው ነው የምንለው ቤቱ። ስለዚህ ተሐድሶ የሚለው concept በትክክለኛ መሰረት ላይ የታነጸ ቤት መልሶ አዲስ የማድረግ፣ restore የማድረግ ስራ ወይም ደግሞ reformation የሚለውን ቃል ነው የሚተካውና በተሐድሶና በዳግም ልደት መካከል በጣም ትልቅ የሆነ ልዩነት እንዳለ የሚሰሙን ሰዎች ሁሉ እንዲረዱት በጌታ ፍቅር ነው ይሄ መልእክት ማስተላልፈው። ትንሽ ድምፁ ያስተጋባል ይላሉ። አሁን ድምፁ ያስተጋባል።
ደህና ነው፣ ይቀጥሉ። በቃ ባለበት ይቀጥሉ።
Okay፣
ቢያስተጋባም ስለሚሰማ ችግር የለውም።
በጣም ጥሩ። እንግዲህ ዳግመኛ ልደትንና ተሐድሶን ስናነጻጽር ልደት ላይ አዲስ ነገር ነው የምናየው። አንዲት ሴት ህፃን ልጅ ልትወልድ ስትል የ9 ወር የጽንስ ጊዜ የሚባል አለ። ከዛ በኋላ ደግሞ የመውለጃዋ ወራት ሲደርስ ክርስቶስ ኢየሱስ በዮሐንስ ወንጌል ምዕራፍ 16 ላይ ምሳሌ ሲሰጥ እንመለከታለን። ሴት ልትወልድ ወራቷ በገባ ጊዜ ታዝናለች። ነገር ግን ህፃኑ በተወለደ ጊዜ መከራዋንና ሐዘኗን ሁሉ ትረሳለች ነው የሚለው። ስለዚህ ዳግመኛ መወለድ የሚለው አዲስ ህፃን ወደዚህ ዓለም ሲመጣ ያለውን process ነው የሚያሳየው ማለት ነው። ወደዚህ ዓለም ቀድሞ ያልመጣ አዲስ የሆነ ህፃን ወደዚህ ዓለም ሲመጣ ያለውን አካሄድ የሚያሳይ ነው። ስለዚህ እኛ የምንወለደው ከማይጠፋው ዘር ነው።
በእግዚአብሔር ቃል መሰረት ከመንፈስ ቅዱስ ነው የምንወለደው።
በእግዚአብሔር ቃል መሰረት ከመንፈስ ቅዱስ ነው የምንወለደው።
ስለዚህ ህፃኑ ልክ ከእናቱ ማህፀን ሲወጣ እትብቱ ተቆርጦ ሁለቱም ይታሰራል፣ ከእናቱ ይለያል።
ስለዚህ ሕፃኑ ከእናቱ ማህፀን ሲወጣ እትብቱ ተቆርጦ ሁለቱም ይታሰራል፣ ከእናቱ ይለያል።
የራሱ የሆነ ህይወትና የራሱ የሆነ አኗኗር ይኖረዋል።
የራሱ የሆነ ሕይወትና የራሱ የሆነ አኗኗር ይኖረዋል።
በመንፈሳዊውም ዓለም ክርስቶስ ኢየሱስን የግል አዳኛችን አድርገን ስንቀበል፣ የክርስቶስን ሞትና ትንሣኤ
በመንፈሳዊውም ዓለም ክርስቶስ ኢየሱስን የግል አዳኛችን አድርገን ስንቀበል የክርስቶስን ሞትና ትንሣኤ
አምነን አውጀን የእግዚአብሔር ልጆች ስንሆን እትብታችን ከዓለም ጋራ ያለን ግንኙነት፣ ከኤልዛቤል ጋራ ያለን ግንኙነት፣ ከጨለማው አገዛዝ ጋር ያለን ይቆረጣል ማለት ነው።
አምነን አውጀን የእግዚአብሔር ልጆች ስንሆን እትብታችን ከዓለም ጋር ያለን ግንኙነት፣ ከኤልዛቤል ጋር ያለን ግንኙነት፣ ከጨለማው አገዛዝ ጋር ያለን ይቆረጣል ማለት ነው።
ይቆረጣል።
ይቆረጣል።
ስለዚህ ራሳችንን ችለን የምንኖር ነው የምንሆነው።
ስለዚህ ራሳችንን ችለን የምንኖር ነው የምንሆነው።
ምክንያቱም ከዘር ወደ ዘር የሚተላለፍ ዕዳ በደል አለ፣
ምክንያቱም ከዘር ወደ ዘር የሚተላለፍ ዕዳ በደል አለ፣
ኃጢአት አለ። በውርስ ይሄ the original sin የሚባለው ከአዳም መወለዳችን ብቻ ከኛ ጋር ተጣብቆ የኖረ፣ ከሰው ልጅ ጋር ተጣብቆ የኖረ።
ኃጢአት አለ። በውርስ ይሄ original sin የሚባለው ከአዳም መወለዳችን ብቻ ከኛ ጋር ተጣብቆ የኖረ፣ ተጣብቆ የኖረ።
ስለዚህ እግዚአብሔር ዳግመኛ እንድንወለድ ስለፈለገ ልጁ ኢየሱስ ክርስቶስን በማመን እንድንድን ልኮታል።
ስለዚህ እግዚአብሔር ዳግመኛ እንድንወለድ ስለፈለገ ልጁ ኢየሱስ ክርስቶስን በማመን ልኮታል።
ኢየሱስ ከመጣ በኋላ ይሄንን እውነት በመቀበልና በማመን በመንፈስ ቅዱስ ምሪት ያንን እውነት ደግሞ አምነነው በመናገራችን እንድናለን ማለት ነው።
ኢየሱስ ከመጣ በኋላ ይሄንን እውነት በመቀበልና በመንፈስ ቅዱስ ምሪት ያንን እውነት ደግሞ አምነነው በመናገራችን
ይሄ ለምሳሌ
ይሄ ለምሳሌ
የዮሐንስ ወንጌል ምዕራፍ 3 ጋራ በኋላ በደንብ በሰፊው ከእርሶም ጋራ እንትን ብለን በሰፊው እናየዋለን።
የዮሐንስ ወንጌል ምዕራፍ 3 ጋር በኋላ በደንብ በሰፊው ከእርሶ ጋር ብለን በሰፊው እናየዋለን።
ከኒቆዲሞስ
ከኒቆዲሞስ
ትምህርት ጋር አያይዘን ማለት ነው።
ትምህርት ጋር አያይዘን ማለት ነው።
እና ዳግም ልደት አዲስን ህፃን
እና ዳግም ልደት አዲስን ሕፃን
ተሐድሶ የሚለው ግን ህፃኑ ካደገ በኋላ
ተሐድሶ የሚለው ግን ሕፃኑ ካደገ በኋላ
አድጎ በህይወቱ ሰው ሲያድግ ሊቆሽሽ፣ ሊሰበር፣
አድጎ በሕይወቱ ሰው ሲያድግ ሊቆሽሽ፣ ሊሰበር፣
የማያስፈልጉ ነገሮችን develop ሊያደርግ ይችላል በተፈጥሮ ማለት ነው።
የማያስፈልጉ ነገሮችን develop ሊያደርግ ይችላል በተፈጥሮ ማለት ነው።
እንደገና ከሚያድግባቸው ነባራዊ ሁኔታዎች አንጻር።
እንደገና ከሚያድግባቸው ነባራዊ ሁኔታዎች አንጻር።
ስለዚህ ያ ያደገው ልጅ ምናልባት በመንፈሳዊው ዓለም lose ያደረገው ከእግዚአብሔር የተለየበት ጉዳይ ካለ ያንን ነገር እንዲያስተካክል ሪፎርም ይደረጋል፣ ተሐድሶ ይሰጠዋል ማለት ነው።
ስለዚህ ያ ያደገው ልጅ ምናልባት በመንፈሳዊው ዓለም lose ያደረገው ከእግዚአብሔር የተለየበት ጉዳይ ያንን ነገር እንዲያስተካክል ሪፎርም ይደረጋል፣ ተሐድሶ ይሰጠዋል ማለት ነው።
በመንፈስ ቅዱስ አሰራር በእግዚአብሔር ቃል እውነት መሰረት እየታደሰ ይሄዳል።
በመንፈስ ቅዱስ አሰራር በእግዚአብሔር ቃል እውነት መሰረት እየታደሰ ይሄዳል።
ስለዚህ አሁን በርዕሳችን እንደጠቀስነው ተሐድሶ ለፕሮቴስታንት፣ ዳግመኛ መወለድ ደግሞ ለኦርቶዶክስ ያልንበት ምክንያት ምንድን ነው ወደሚለው ስመጣ
ስለዚህ አሁን በርዕሳችን እንደጠቀስነው ተሐድሶ ለፕሮቴስታንት ዳግመኛ መወለድ ደግሞ ለኦርቶዶክስ ያልንበት ምክንያት ምንድን ነው ወደሚለው ስመጣ በኦርቶዶክሱ የምናየው በሌላው ኦርቶዶክስን ከዚህ ጋር አያይዘን ያነሳነው እኔና እርሶ የነበርንበት ቤት ስለሆነ እንጀራ በልተን ትምህርቷን ተምረን ውሃ
በኦርቶዶክሱ የምናየው በሌላው ኦርቶዶክስን ከዚህ ጋር አያይዘን ያነሳነው እኔና እርሶ የነበርንበት ቤት ስለሆነ እንጀራ በልተን ትምህርቷን ተምረን ውሃ ጠጥተን ያደግንበት ቤት ከስር ከመሰረቱ እያንዳንዱ ነገር ስለምናውቀው በኦርቶዶክሱ ያለው ጥፋት ስለሚሰማን የህዝቡ መጥፋት ስለሚሰማን ነው አስቀድመን ያልነው።
ስለምናውቀው በኦርቶዶክሱ ያለው ጥፋት ስለሚሰማ የህዝቡ መጥፋት ስለሚሰማ አስቀድመን ያለ ነገር ግን በእስልምናውም ቢሆን በሌላው በካቶሊኩም ቢሆን born again ያላደረገ ክርስቲያን ወደ እግዚአብሔር መንግስት ሊገባ።
ነገር ግን በእስልምናውም ቢሆን በሌላው በካቶሊኩም ቢሆን born again ያላደረገ ክርስቲያን ወደ እግዚአብሔር መንግስት ሊገባ። ስለዚህ በተለይም እኛ በኖርንበት ቤት ውስጥ ኒቆዲሞስ በየዓመቱ ይተረካል።
ስለዚህ በተለይም እኛ በኖርንበት ቤት ውስጥ ኒቆዲሞስ በየዓመቱ ይተረካል።
በሚገርመው ሁኔታ ኒቆዲሞስ እየተባለ በዓል ይከበራል።
በሚገርመው ሁኔታ ኒቆዲሞስ እየተባለ በዓል ይከበራል።
ስለ ዳግም ልደት ክርስቶስ ያስተማረው ነገር ይነበባል። ነገር ግን ዳግም ልደት ምን እንደሆነ ለህዝቡ አልተነገረውም፣ አያውቅም።
ዳግም ልደት ምን እንደሆነ
ስለዚህ ተሐድሶ በትክክለኛ መሰረት ላይ ላለ ጌታን ተቀብሎ ነገር ግን በአንድም በሌላም አጋጣሚ ከመስመር ለወጣ በኃጢአት ሊሆን ይችላል፣ በስህተት ትምህርት ሊሆን ይችላል፣
በትክክለኛ መሰረት ላይ ላለ ጌታን ተቀብሎ ነገር ግን በአንድም በሌላም አጋጣሚ ስህተት ትምህርት ሊሆን ይችላል።
ትክክለኛ ባልሆነ የአምልኮ መንገድ ሄዶ ሊሆን ይችላል፣ በኃይለኝነት፣ በገንዘብ ፍቅር፣ በመነካከስ፣ በድፍረት ኃጢአት ሊሆን ይችላል።
ትክክለኛ ባልሆነ የአምልኮ መንገድ ሄዶ ሊሆን ይችላል። በኃይለኝነት፣ በገንዘብ ፍቅር፣ በመነካከስ፣ በድፍረት ኃጢአት ሊሆን ይችላል።
ይሄንን ሪፎርም ማድረግ ተሐድሶ ተብሎ ይጠራል ማለት ነው።
ይህንን ሪፎርም ማድረግ ተሐድሶ ተብሎ ይጠራል ማለት ነው።
ስለዚህ ወገኖቻችን ይሄንን መልእክት የሚሰሙ ሁሉ በዳግም ልደትና በተሐድሶ መካከል ያለውን ልዩነት በደንብ እንዲያውቁ የመልእክታችንን እስከ መጨረሻ ድረስ በመከታተል ሙሉ እውቀት እንዲይዙ ነው።
ስለዚህ ወገኖቻችን የሚሰሙ ሁሉ በዳግም ልደትና በተሐድሶ መካከል ያለው ልዩነት በደንብ እንዲያውቁ የመልእክታችንን እስከ መጨረሻ ድረስ በመከታተል ሙሉ እውቀት እንዲይዙ ነው።
እና ይሄ ነው ዳግም ልደት አዲስ ሕፃን ነው።
እና ይሄ ነው ዳግም ልደት አዲስ ሕፃን ነው።
የተሐድሶ ግን የተወለደው ሕፃን አድጎ በገጠመው መንፈሳዊ ችግር የሚደረግለት መጽሐፍ ቅዱሳዊና መንፈሳዊ reformation ነው ማለት ነው።
የተሐድሶ ግን የተወለደው ሕፃን አድጎ በገጠመው መንፈሳዊ ችግር የሚደረግለት መጽሐፍ ቅዱሳዊና መንፈሳዊ reformation ነው።
ይሄን ይመስላል የኔ እይታ።
ጌታ ይባረክ ቀሲስ። በጣም አርቅቀውና በጣም አመስጥረው ነው ያቀረቡት። በጣም ጌታ ይባርኮት ለዘላለም በእውነት። ከዚሁ ጋር አያይዤ የምጠይቀዎት ነገር አለ። ምንድነው እሱ? ኦርቶዶክስ እስከ አሁንም በአሁኑ ጊዜ ያለችው ኦርቶዶክስም ዳግም ተወልደናል ብለው ነው የሚያወሩት ማለት ነው። የሚያወሩት እንዳውም ያስታውሱ ከሆነ አንድ ሰው ተወልዶ ያው ሴቶች በ80 ቀን፣ ሴት በ80 ቀን፣ ወንድ ደግሞ በ40 ቀን ነው የሚጠመቀውና ያ ዳግም ልደት ብለው ያምናሉ። እና ቄሱ ራሱ ሲያጠምቅ የዮሐንስ ወንጌል ምዕራፍ 3 ላይ ከጌታና ኒቆዲሞስ መካከል ያለው ታሪክን ነው የሚያነበው ቄሱ ማለት ነው። ዳግም ልትወለድ ወንድ ከሆነ ለወንዱ ህፃን ማለት ነው። ሴት ከሆነች ደግሞ ለሴቷ ህፃን ነው የሚያነብላት። እንግዲህ እግዚአብሔር ያሳየዎት ህፃናት ናቸው። የ40 ቀን እና የ80 ቀን ህፃናት ናቸው። የሚሰሙበት እንትን የላቸውም ማለት ለአቅመ አዳምና ለአቅመ ሔዋን አልደረሱም። ነገር ግን ያነቡላቸዋል ያንኑ ማለት ነው። እንዳውም ኢየሱስ ለኒቆዲሞስ ይህንን ነገር የገለጠለት ኒቆዲሞስ ካደገ በኋላ ትልቅ ሰው ከሆነ በኋላ አስተማሪ ነው፣ ትልቅ ሰው ነው። እንዳውም እሱ ሰው ከሸመገለ በኋላ እንዴት እንደገና ድጋሚ ወደ እናቱ ማህፀን ገብቶ ድጋሚ መወለድ ይችላል ብሎ ነበረ የጠየቀውና ግን በኦርቶዶክስ ቤተክርስቲያን ሴቷ በ80 ቀን ወንዱ ደግሞ በ40 ቀን የሚጠመቁት ጥምቀት ዳግም ልደት ተወልደሻል፣ ዳግም ልደት ተወልደሃል፣ ተወልዷል ልጅህ፣ ዳግም ልደት ተወልዳለች ልጅሽ እያሉ ነው የሚነግሯቸውና በመጀመሪያ ያለኝ ጥያቄ ከማን ነው የሚወለዱት የሚለው ነው በጣም አጠያያቂ የሆነ። ምክንያቱም እዛው ጋር ምን ተብለው ነው የሚሰየሙት? በማርያም ቀን ከሆነ የተጠመቀችው ወለተ ማርያም፣ ያው ችግር የለም ከ1 እስከ 30 ማዕት የሆኑ በዓላት አሉ። በዛ በዓላት ስም ነው የሚሰየመው ማለት ነው። በዛ በዓላት ስም ወንድም ሆነ ሴት ይሰየማል። ምናልባት እሁድ ከሆነ ቀኑም ወለተ ሰንበት ሴት ከሆነች፣ ወንድ ከሆነ ደግሞ ወልደ ሰንበት ይባላል ማለት ነው። እግዚአብሔር ያሳየውት በእውነት በጣም የሚያሳዝን ነው። የሰንበት ልጅ ነው የሚባለው ማለት ነው። የሰንበት ልጅ ይባላል ወንዱ፣ ሴቷም የሰንበት ልጅ ትባላለች ማለት ነው። ግን እዛ ጋር ደግሞ እንዳው ለጣዖት ሰጣችሁ እንዳይባሉ የክርስቶስን ነገር ደግሞ ያነባሉ። ዮሐንስ ወንጌል ምዕራፍ 3 ላይ ያነቡታል። ለይስሙላ ነው የሚያነቡት መጽሐፉን፣ ለይስሙላ ያነቡታል። ከውስጥ የሚሆነው ነገር ግን ሌላ ነውና ይሄ ነገር እንዴት ያዩታል እርስዎ? እስቲ ይህንን ነገር እስቲ በተለይም ለኦርቶዶክስ ወንድሞችና እህቶች እርስዎ ይግለጹልን እስቲ።
በጣም ጥሩ አመሰግናለሁኝ አባ፣ በጣም የማመሰግነው። ምንድነው እዚህ ላይ መገንዘብ ያለብን ነገር ስንል ከዚህ በፊትም በተደጋጋሚ እርሶም በግሎ ያስተማሩትን ትምህርት ሰምቻለሁኝ። እኔ ያስተላለፍኳቸው መልእክቶች አሉ። በህፃንነት የሚጠመቁ ሰዎች ጥምቀቱ ምንም ጥቅም እንደሌለው፣ ምንም በቃ ትርጉም የሌለው ነገር እንደሆነ መጽሐፍ ቅዱስ ይነግረናል። ምንድነው መጽሐፍ ቅዱስ የሚለው ስንል መጀመሪያ በማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ ያመነ የተጠመቀ ይድናል ነው የሚለው። ያላመነ ግን ይፈረድበታል ነው የሚለው። አሁን የዮሐንስ ወንጌል ምዕራፍ 3ን የሚያነቡት ስርዓት ለመስራት ብለው ስርዓት ሆኖባቸው ያንን የሚያነቡት እንጂ ማለት ከመጽሐፍ ቅዱስ አልወጣንም ለማለት ብለው የሚያነቡት ነገር ነው እንጂ ለህፃኑ ትርጉም እንደሌለው ያውቁታል። እና ጭካኔም አለው ውስጡ፣ በጣም አስፈሪ የሆነ ጭካኔ አለው። ምክንያቱም አንድ ህፃን ልጅ እንኳን እግዚአብሔርን ሊያውቅ የገዛ እናቱን እንኳን ለይቶ አያውቅም። ስለዚህ መጀመሪያ ከመጠመቅ በፊት ከማመን በፊት መማር ያስፈልጋል። የሰሙትን የወንጌል ቃል አሜን ነው እውነት ነው ብሎ መስማትና ያንን መቀበል መቻል አለበት።
ህፃኑ ይሄንን ሊያደርግ አይችልም። እንደውም አባ ያላነሱት ነገር ምንድነው? አንድ ሴት ከሆነች ሴት ያመጣል፣ የክርስትና እናት የምትባል
ያ
ወይ ደግሞ አባት
ያ የክርስትና
እና ሰውየው እኮ የክርስትና አባት የተባለው ዝምድና ለማግኘት ተብሎ ሀብታም ከሆነ በተለይ ያንን ሀብታም ሰው ጎትቶ ነው እጅ ያስጣል የሚሉት ማለት ነው። ነገር ግን ይሄ መንፈስ ሰውየው ራሱ ክርስቶስን አያውቅም። እንደውም አንዳንድ ጊዜ ሙስሊም ክርስቲያን ክርስትና ያነሳበት አጋጣሚ አለ። ገጠር ውስጥ የሚገጠመው አመጥቶ ሙስሊሙ ራሱ ክርስትና ምን ብሎ ነው የሚያስተምረው? ስለዚህ ህፃኑ ልጅ ማስተዋል ላይ ስላልደረሰ ገና ማደግ ስላልደረሰ ሴቷ ለአቅመ ሔዋን ወንዱ ለአቅመ አዳም ሲደርስ ያን ጊዜ ወንጌል ተመስክሮለት አምኖ ተቀብያለሁ ኢየሱስ ለኔ ነው የሞተው ብሎ ያምን ያን ጊዜ ዳግመኛ ተወለደ እንላለን። Confess ያደርጋል። ከዛ ደግሞ ይጠመቃል። በልቡ ያመነውን በተግባር ይመሰክረዋል። በተለይም በሮሜ መልእክት ምዕራፍ 6 ላይ ጳውሎስ እንደጻፈ ይሄ የመቀበር ትምህርት ማለት ከክርስቶስ ጋር ተቀብሮ ከክርስቶስ ጋር የሚነሳበትን ሚስጥር በቤተ ክርስቲያን ጉባኤ ፊት ያከናውናል ማለት ነው። ያንን የሚያደርገው ግን አምኖ ነው፣ ትልቅ ሰው ከሆነ በኋላ ነው። ሌላው ያነሱት ነገር በትክክልም እኮ እነዚህ ሰዎች ከእግዚአብሔር እንዳልተወለደ ህፃኑ ስለሚያውቁ ገና በህፃንነቱ ይህንን ሚስጥር ማከናወን እንደማይችሉ ስለሚያውቁ ወልደ ማርያም ማለታቸው ገብረ ማርያም ማለታቸው ትክክል ነው ብዬ አምናለሁ። ወልደ እግዚአብሔር ሊሆን አይችልም። ሴቷም ወለተ እግዚአብሔር ልትሆን አትችልም። ምክንያቱም የተበላሸ አሰራርና የመስመሩን የሳተ አካሄድ ስለሆነ ልጆቹ ዳግመኛ ተወልደዋል ልንል አንችልም። አሁን እስቲ ይታዩት ሰንበት የሰንበት ልጅ ተብሎ እንደው አሁን በእሮብ ቢወለድ እኮ የእሮብ ልጅ እንደማለት እኮ የቅዳሜ ልጅ እንደማለት እኮ ምንም ትርጉም የሌለው ማለት ነው። ስለዚህ አሁን አንዳንድ ጊዜ ምን አይነት ጥቅስ ያመጣሉ? እንደው እዚህ ዘሌዋውያን ምዕራፍ 12 ላይ ይሄዱና እነዚህ እንደነበነ አይነት አስተማሪዎች አሉ። ሴት ከወለደች በ80 ቀኗ ወደ ቤተ መቅደስ ትምጣ፣ ወንድ ከወለደች በ40 ቀኗ ትምጣ የሚለውን የብሉይ ኪዳኑን ስርዓት እሱን ያመጡትና በ40ና በ80 ቀናችን የምንጠመቀው ልጅነት ለማግኘት ነው ብለው ያንን ይጠቅሱታል። ዘሌዋውያን ምዕራፍ 12 ቁጥር 1። ይኸው ኦርቶዶክሳውያን በደንብ ስሙ። ዘሌዋውያን ምዕራፍ 12 ቁጥር 1 ጀምሮ ያለው ታሪክ የተሰራው ወይም ደግሞ ሕጉ የተደነገገው ለህፃናቱ ሳይሆን ለምትወልደዋ ሴት ነው። ለምትወልደው ሴት ከወለደች፣ ወንድ ከወለደች 40 ቀን፣ ሴት ከወለደች 80 ቀን ነው የሚለው እንጂ ህፃኑን የሚመለከት ህግ አይደለም። አታለዋቸዋል፣ ሸውደዋቸዋል። ስለዚህ ህፃኑ ከዳግም ልደት ጋር ያለ ግንኙነት ምክንያት አሁን አንዳንድ ሰዎች የሚያነሱት አንሰው እንደውም እርሶም አንድ ቀን ያነሱት ሰምቻለሁኝ ይሄንን መልእክት እና ህፃኑ ሳይጠመቅ ቢሞት ወደ እግዚአብሔር መንግስት ይገባል ወይ ብሎ ይጠይቃል። ህፃኑ
ነው እኮ
አሁን እኮ ይኸው ህፃኑ ቢኖርም ቢሞትም እግዚአብሔር ነው ፍርድ የሚሰጠው በሰማይ። አንደኛ የእግዚአብሔርን ፍርድ ወንበር ላይ ማንም ተቀምጦ እከሌ ይድናል እከሌ አይድንም ይላል። ካደገ በኋላ ግን የክርስቶስ ኢየሱስን አዳኝነት ከተቀበለ እንደሚድን መጽሐፍ ያረጋግጥልናል። ነገር ግን ህፃኑ ከመጠመቁ በፊት ቢሞት አሁን ባለማመን ይፈረድበታል። ከፍርድ ሊያመልጥ አይችልም። ምክንያቱም ቃሉ የሚለው ምንድን ነው? ያመነ የተጠመቀ ይድናል ነው የሚለው። ያላመነ ግን ይፈረድበታል ነው የሚለው። ስለዚህ ህፃኑ አምኖ ተጠመቀ ወይ? አላመነም። ውሃ ነው የረጩት ወይም ደግሞ ውሃ ውስጥ ነው የነከሩት። ምንም የሚያውቀው ነገር የለም። እንደውም በድንጋጤ ብዙ ጊዜ ህፃናቱ ሽንታቸውን ይሸናሉ። መጠመቂያው እንትን ውስጥ ይደነግጡና ቀዝቃዛ ውሃ ሲደፉባቸው ሽንታቸውን ይለቁታልና የጤና ምልክት ነው ይላሉ። ወይም ደግሞ የሆነ እንትን እርግማን ሲለቀው ነው ይላል። ደንግጦ ነው ህፃኑ ሽንቱን የሚሸናው። እና ያ ነገር ምንድነው የሚያሳየን? ህፃኑ ሳያምን ቢጠመቅም ያመነ የተጠመቀ ይድናል በሚለው ቃል መሰረት ከፍርድ ሊያመልጥ አይችልም። አላመነማ። ስለዚህ እምነትም ጥምቀትም የሚሰራው ልጁ ካደገ በኋላ ለአቅመ አዳም ከደረሰ በኋላ ነው። ስለዚህ ኦርቶዶክሳውያን እህቶቼ ወልደ ማርያም የምትባል፣ እህተ ማርያም የምትባል፣ ወለተ ማርያም የምትባል፣ በተክለ ሃይማኖት ስም፣ በአቡዬ ስም፣ በአርሴማ ስም የተሰየማችሁ ገና አልተወለዳችሁም። ገና ገና በክርስቶስ ኢየሱስ አምናችሁ ዳግመኛ መወለድ born again ማድረግ ያስፈልጋል። እንኳን እናንተ ወጣቶቹ አይደለም ሽማግሌውን የአይሁድ አለቃ የነበረው ኒቆዲሞስ በእድሜ የሸመገለውን ሰውዬ ነው ክርስቶስ እውቀት እንዳለው ያውቃል። ነገር ግን ዳግመኛ መወለድ አለብህ ሽማግሌውን ማለት ነው። ስለዚህ ከላይ እስከታች ረዥም ቀሚስ ያደረጉ፣ መስቀል ጨብጠው የሚዞሩ፣ ክርስቶስን የግል አዳኝ አድርገው ያልተቀበሉ፣ እናስተምራለን የሚሉ መጀመሪያ በክርስቶስ ኢየሱስ አምነው የግል አዳኛቸው አድርገው ተቀብለው ማረፍ አለባቸው። Born again ማድረግ አለባቸው። ልደት ይሄንን ነው የሚያሳየን። በአንደኛ ዮሐንስ ምዕራፍ 1 ቁጥር 12 ላይ ከሴት ወይም ከወንድ ፈቃድ አልተወለዱም፣ ነገር ግን ክርስቶስ ኢየሱስን ተቀበሉ ከእግዚአብሔር እንደተወለዱ መጽሐፍ ቅዱስ ይናገራል። ምንድነው የሚለው? አንደኛው ምዕራፍ ላይ ቁጥር 12 ላይ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 እንዲህ ይላል፣ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው። እነርሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፈቃድ ወይም ከወንድ ፈቃድ አልተወለዱም። ይሄ ዳግመኛ የሚለው ቃል በጣም መሰረታዊ ቃል። ሰው ከአባቱ ከእናቱ ሊወለድ ይችላል። እሱ የመጀመሪያው ልደት። ይሄ ዳግመኛ ተብሎ የተጠራው ግን በመንፈሳዊው ዓለም ከእግዚአብሔር ጋር የምንኖረው ኑሮ አስፈላጊ የሆነ ነገር ነው። ሰው ወደ ዓለም ሲገባ ተወልዶ ነው የሚገባው። ከእናቱ ከአባቱ ተወልዶ ወደ ዓለም ይገባል። ወደ እግዚአብሔር መንፈሳዊ ዓለም ለመግባት ደግሞ ከመንፈስ ቅዱስ እና ከውሃ መወለድ ያስፈልጋል። መንፈሳዊው ዓለም ሌላ ነዋ። መንፈሳዊው ዓለም በተለየ ማንነት የምንኖር ሰው ስለሆነ ማለት ነው። ስለዚህ ክርስቶስ ወደ ገዛ ወገኖቹ መጥተው አልተቀበሉትም። የተቀበሉትና በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ነው ያለው። የእግዚአብሔር ልጆች የመሆን ስልጣን ከእግዚአብሔር መንፈስ በመወለድ የሚገኝ ነው። ስለዚህ መወለዳችንን ስናምን የእግዚአብሔር ልጆች ብሎ ጠራን እንጂ መጽሐፍ ቅዱስ የሚካኤል ልጅ፣ የገብርኤል ልጅ፣ የአቡዬ ልጅ፣ የተክለ ሃይማኖት ልጅ አላለም። ስለዚህ መሰረታዊውን የመጽሐፍ ቅዱስ እውነት መረዳትና ማወቅ ያስፈልጋችኋል። ይሄ በዮሐንስ ወንጌል ምዕራፍ 3 ላይ የምንመለከተው ነገር ይሄንን ነው እና በመሰረቱ አባ እዚህ ላይ እንደው ለእርሶ ጥያቄ ላንሳና ተክለ ሃይማኖት በመንፈስ መውለድ ይችላል ወይ? ማርያም በመንፈስ መውለድ ትችላለች? እኛ የምናውቀው እግዚአብሔር መንፈስ ነው የሚለው የመጽሐፍ ቅዱስ ትክክለኛ ትምህርት ነው። እነዚህ ሰዎች የእከሌ ልጅ የእከሌ ልጅ እያሉ ሲሰይሙ አንዳንዴ እንደውም ባሪያ፣ የማርያም ባሪያ ሁሉ ይላሉ፣ ገብረ ማርያም፣ አገልጋይ እያሉ ይሰይማሉ። እነዚህ ሰዎች መውለድ ይችላሉ ወይ? በመንፈስ በሰዎች ስም መጠራት ይቻላል? እስቲ አብራርተው ይነግሩን።
ቀሲስ ስለሰጡት ሰፊ ትምህርት ጌታ ይባርኮት። በጣም ወሳኝ የሆነና በጣም መሰረት ያለው አገላለጽ ነው የገለጹት። በእውነት እንግዲህ ህዝባችን ይሄ ሁሉ ተነግሮት ካልገባቸው በተለይም ኦርቶዶክስ ወንድሞቼና እህቶቼ በእንደዚህ መልኩ ፍንትው ባለ መንገድ ቃሉ እየተነገራቸው መጽሐፍ ቅዱስ መሰረት በማድረግ እየታወጀላቸው ይህንን ካላመኑ እንግዲህ እብደት ነው ይባላል። እብደት ነው ይህንን አለማመን፣ የእውነት እብደት ነው። በራስ ህይወት ላይ መወሰን ነው እላለሁ። ቀሲስ ለጠየቁኝ ጥያቄ እንግዲህ ኢየሱስ ለኒቆዲሞስ ሲነግረው ሰው ከውሃና ከመንፈስ ቅዱስ ካልተወለደ ነው ያለው። ከውሃና ከመንፈስ ካልተወለደ ወደ እግዚአብሔር መንግስት ከቶ ሊገባ አይችልም ነው ያለው። እንግዲህ እነ ተክለ ሃይማኖት ራሱ ቅድም እንደገለጹት ገብረ ተክለ ሃይማኖት ብሎ ማውጣት፣ ገብረ ጊዮርጊስ ብሎ ማውጣት የጊዮርጊስ ባሪያ፣ የተክለ ሃይማኖት ባሪያ፣ ገብረ ማርያም የማርያም ባሪያ፣ ሴት ከሆነች ደግሞ አመተ ማርያም የማርያም ባሪያ፣ ሴትየዋንም አመት ማለት ባሪያ ማለት ነው በግዕዝ። አመተ ማርያም፣ አመተ ገብርኤል ይባላሉ። ከልጅነታቸው ጀምረው ለገብርኤል ባርነት ይሰጧቸዋል ማለት ነው። ለማርያም ባርነት ይሰጧቸዋል ማለት ነው። እና ህዝባችን ያልገባውና ያላወቀው ነገር ቢኖር ይሄ ነው ቀሲስ። ስለዚህ ተክለ ሃይማኖት በመንፈስ መውለድ ከቻለ አምላክ ሆኗል ማለት ነው። ኢየሱስን የሚቃወም አምላክ ሆኗል። አምላክ ደግሞ ከኢየሱስ ውጪ ሌላ የለም። እኔ ይገርመኛል እንደሚያውቁት እንግዲህ ደብረ ሊባኖስ እኔ የተክልዬ ልጅ ነኝ እያሉ አይደለም የሚናገሩት። ራሱ እንደ ጀብድነት በቃ እንደ እኔ እኮ የተክልዬ ልጅ ነኝ፣ እኔ እኮ የድንግልዋ ልጅ ነኝ እኮ፣ እኔ እኮ የጊዮርጊስዬ ልጅ ነኝ ይላሉ ማለት ነው። ጊዮርጊስ የት እንዳለም አያውቁትም። ሞቶ ነው ያለው። እሱ ሞቶ መቃብር የደፈናቸው ናቸው እነዚህ ሁሉ። በእውነት ግን ሰው አምላኩን ትቶ ሕያው አምላክን ትቶ የሚያኖረውን አምላክ ትቶ መንፈስ የሆነውን አምላክ ትቶ ለእነዚህ ሲሰግድና ሲንበረከክ ጣዖት አይደለም የምናመልከው እኛ ማለቱ ይሄ ስህተት ነው። ጣዖት ነው፣ ቁልጭ ያለ ጣዖት ነው። ቀሲስ እዚህ ጋር ህዝባችን እንዲገባውና እንዲገነዘበው የምፈልገው እኔ ወልደ ተክለ ሃይማኖት ከተባለ፣ ገብረ ተክለ ሃይማኖት ከተባለ፣ አመተ ማርያም ከተባለች የማርያም ባሪያ፣ የማርያም ልጅ፣ የተክለ ሃይማኖት ልጅ ከተባለ ኢየሱስ አያውቃቸውም። እነዚህ ሰዎች ኢየሱስ አያውቃቸውም። እግዚአብሔር አያውቃቸውም። Already ለአማልክቶች ሲሰግዱና ሲገብሩ የኖሩና የአማልክት ልጆች ተብለው ስማቸው ሁሉ በአማልክት ስም የተጠሩ ናቸው። በብሉይ ኪዳን እንደምናውቀው በብሉይ ኪዳን ብዙ ብዙ ሰዎች በጣዖታቸው ስም ይጠሩ ነበረ። ለምሳሌ ብዙዎቹ በጣዖት ስም ነው የሚጠሩት። ኤልዛቤል ብናነሳ የተለያዩ ለምሳሌ ሀገርም ሳይቀር ባቢሎን ተብሎ የሚጠራ ለምሳሌ ሀገሪቱ ራሱ የተጠራችው በጣዖቱ ስም ነው። ስለዚህ እነዚህም በጣዖታት ስም ነው የሚጠሩት። ራሱ የሚገርሞት ነገር እኔ እንዳው ግርም የሚለኝ ወልደ ኢየሱስ የተባለ ሰው እኮ አያገኙም እኮ ይገርሞታል። የኢየሱስ ልጅ ብሎ ስያሜ የተሰጠው አንድም ሰው አያገኙም። በዛ የሚሰየም ሰው የለም። የኢየሱስ ልጅ ወይም ደግሞ ገብረ ኢየሱስ የሚባል የለም። ሁሉም በእንደዚህ አይነት ትብትብ ነው የተያዘውና በፍጹም ስህተት የሆነ መንገድ ነው ይሄ መንገድ። ስህተት የሆነ ትምህርት ነው። ስህተት የሆነ አሰራር ነው። በጣም የተሳሳተ አሰራር ነው። ስለዚህ ህዝባችን ከእንደዚህ አይነት መመለስ አለበት እንጂ ተክለ ሃይማኖት ሊወልድም አይችልም፣ መንፈስ ሊሆንም አይችልም፣ አምላክ ሊሆንም አይችልም። ድንግል ማርያምም እንደዛው ልትወልድ አትችልም። እንዳውም እመ ብዙሃን አይደለም የሚለዋት። እመ ብዙሃን ማለት የብዙ ህዝብ እናት፣ የብዙ ህዝብ እናት እሷ ናት። እንደ አባትም እንደ እናትም የሚሏት ማለት ነው። ተክለ ሃይማኖትም እንደዛ ይሉታል። የአበ ብዙሃን የብዙ ህዝብ አባት ይሏቸዋል ማለት ነው። እና ይሄ የእውነት በመጨረሻው ዘመን እኛን ተጠቅሞ ጌታ ይህንን ጣዖት እየገለጠ ነው ያለው እና ቁልጭ ያለ ጣዖት ነው። ቁልጭ ያለ ጣዖት ነው። በእውነት ነው የምለዎት ቀሲስ፣ እግረ መንገዱ ልናገር የምፈልገው ሀገራችን ጥልቅ ድህነት ውስጥ ያለችው እስካሁን ድረስ ከእነዚህ መርገሞች የተነሳ፣ ከእነዚህ ጣዖታት የተነሳ ነው። ከእነዚህ ጣዖታት የተነሳ ነው። በየቀኑ ድግምት ነው። ቅዳሴ በተቀደሰ ቁጥር ከ1 እስከ 30 በተቀደሰ ቁጥር ኢየሱስ ወደ ምድሪቱ እንዳይገባ መርገም ነው እየተበተቡ ያሉት ነው። ስለዚህ ይህንን ነው የምለው ቀሲስ፣ በእኔ በኩል የምሰጠው ይህን
ጥሩ ነው ነው። እኔ እንደውም በዚህ ጉዳይ ላይ አሁን አንዳንድ ሰዎች
አንዳንድ ሰዎች
ልክ ኦርቶዶክስን እኛ እንደጠላን አድርገው
ልክ ኦርቶዶክስ እኛ እንደጠላን አድርገው
እንደው ተራ የሆነ ነገር የምንናገር የሚመስላቸው ሰዎች አሉ።
እንደው ተራ ነገር የምንናገር የሚመስላቸው ሰዎች አሉ።
አንድ ነገር እዚህ ጋር እንዲገባ ፈልገው የሚጠቅማቸውን ነገር ነው እየተናገርን ያለ።
አንድ ነገር እዚህ ጋር እንዲገባ ፈልገው የሚጠቅማቸውን ነገር ነው እየተናገርን ያለ።
ያው እህቴ የምትሰሚ፣ ወንድሜ ኦርቶዶክሳዊ መዳን አለብህ።
ያው እህቴ ወንድሜ ኦርቶዶክሳዊ መዳን አለብህ።
በነፍስ መቀለድ የለብህም።
በነፍስ መቀለድ የለብህም።
በህፃንነት ውሃ ውስጥ ያንቦጫረቁ እሱ ዳግመኛ ልደት ሊባል አይችልም።
በህፃንነት ውሃ ውስጥ ያንቦጫረቁ እሱ ዳግመኛ ልደት ሊባል አይችልም።
ዳግመኛ ልደት አምነህ አውቀህ የምታደርገው ነገር ነው።
ዳግመኛ ልደት አምነህ አውቀህ የምታደርገው ነገር ነው።
ወስነህ በህይወት ላይ ክርስቶስን ስትሾመው የሚከናወንልህ ነገር ነው።
ወስነህ በህይወት ላይ ክርስቶስን ስትቆመው የሚከናወንልህ ነገር ነው።
እና የአባቴ እምነት የእናቴ እምነት ብላችሁ በያዛችሁ መንገድ ወደ እግዚአብሔር መንግስት እንገባለን ብላችሁ የምታስቡ ከሆነ ይሄ በጣም ትልቅ ስህተት ነው።
እና የአባቴ እምነት የእናቴ ብላችሁ በያዛችሁ መንገድ ወደ እግዚአብሔር መንግስት እንገባለን ብላችሁ የምታስቡ ከሆነ ይሄ በጣም ትልቅ ስህተት ነው።
ስለዚህ ኒቆዲሞስን ምንድን ነው ያለው?
ስለዚህ ኒቆዲሞስ ምንድን ነው ያለው?
ዳግመኛ ያልተወለደ ሰው የእግዚአብሔርን መንግስት ሊያይ አይችልም ነው ያለው።
ዳግመኛ ያልተወለደ ሰው የእግዚአብሔርን መንግስት አይችልም ነው ያለው።
ስለዚህ እኔና አባ አሁን እየነገርናችሁ ያለነው የእግዚአብሔርን መንግስት እንድትወርሱ ዳግመኛ ተወለዱ፣ ክርስቶስ ኢየሱስን የግል አዳኛችሁ አድርጋችሁ ተቀበሉ፣ የከፈለውን ዋጋ በሌሎች አማልክት አታክፋፉ።
ስለዚህ እኔና አባ አሁን እየነገርናችሁ ያለነው የእግዚአብሔርን መንግስት እንድትወርሱ ዳግመኛ ተወለዱ፣ ክርስቶስ ኢየሱስን የግል አዳኛችሁ አድርጋችሁ ተቀበሉ፣ የከፈለውን ዋጋ በሌሎች አማልክት አታክፋፉ።
ለሚካኤል ስትሰግጂ፣ ገብርኤል ስትሰግጂ፣ በሚካኤል ስም ስትሰየሚ።
ለሚካኤል ስትሰግጂ፣ ገብርኤል ስትሰግጂ፣ በሚካኤል ስም ስትሰየሚ።
ደግሞ አንድ ነገር እዚህ ላይ ማጥራት እፈልጋለሁ።
ደግሞ አንድ ነገር እዚህ ላይ ማጥራት እፈልጋለሁ።
ሚካኤል ወይም ደግሞ ገብርኤል አይደለም፣ በዛ ስም የሚሰራ መንፈስ ነው እንጂ ስራዎችን እያከናወነ ያለው።
ሚካኤል ወይም ደግሞ ገብርኤል አይደለም፣ በዛ ስም የሚሰራ መንፈስ ነው እንጂ ስራዎችን እያከናወነ ያለው።
ገብርኤል ከእንደዚህ አይነት እርኩሰት ጋር አይስማማም፣ በእርግጠኝነት እናገራለሁ።
ገብርኤል ከእንደዚህ አይነት ርኩሰት ጋር አይስማማም፣ በእርግጠኝነት እናገራለሁ።
ሚካኤልም የተባለው መልአክ በመጽሐፍ ቅዱስ ላይ ስሙ የተጠቀሰው መልአክ ክርስቶስ ኢየሱስን የሚሸፍንና የእግዚአብሔርን መንግስት የሚቃወም አሰራርና እምነት ውስጥ ድርጅት ውስጥ እጁን አያስገባም፣
ሚካኤልም የተባለው መልአክ በመጽሐፍ ቅዱስ ላይ ስሙ የተጠቀሰው መልአክ ክርስቶስ ኢየሱስን የሚሸፍንና የእግዚአብሔርን መንግስት የሚቃወም አሰራርና እምነት ውስጥ ድርጅት ውስጥ እጁን አያስገባም።
እጁን አያስገባም። ስለዚህ በሚካኤል ስም፣ በገብርኤል ስም፣ በሌሎችም ሰዎች ስም የሚሰራ መንፈስ አለ ከጀርባ።
በሚካኤል በገብርኤል በሌሎች ሰዎች የሚሰራ መንፈስ አለ ከጀርባ።
ዳግመኛ ተወለዱ።
ተወለዱ።
የእግዚአብሔር ቃል የሚለው ይሄንን ነው።
የእግዚአብሔር ቃል የሚለው ይሄንን ነው።
ምንድነው ዳግመኛ መወለድ የሚያስፈልገው ነገር?
ምንድን ነው ዳግመኛ መወለድ የሚያስፈልገው ነገር?
እስኪ ይሄንን በአጭሩ ልናገር፣ ጊዜ ስላለ ይሄንን ልናገር።
እስኪ ይሄንን በአጭሩ ልናገር፣ ጊዜ ስላለ ይሄንን ልናገር።
ሮሜ ምዕራፍ 10 ላይ አባ ካወጡት መጽሐፍ ቅዱስ ላይ ያንብቡልን።
ሮሜ ምዕራፍ 10 ላይ አባ ካወጡት መጽሐፍ ቅዱስ ላይ ያንብቡልን።
ምዕራፍ 10
ምዕራፍ 10
ከቁጥር 8 ጀምሮ
ከቁጥር 8 ጀምሮ
እስቲ ያንብቡልን።
Okay፣ ምዕራፍ 10 ከቁጥር 8 ሮሜ።
አዎ።
ምዕራፍ 10 ከቁጥር 8 እንደዚህ ይላል።
እስከ
በጌታ ስም አነባዋለሁ። እንደዚህ ይላል። ነገር ግን ምን ይላል? በአፍህ በልብህም ሆኖ ቃሉ ቀርቦልሃል። ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና ይላል።
ክብር ለኢየሱስ ይሁን።
አሜን።
ይሄ ነው የመጽሐፍ ቅዱስ እውነት፣ ይሄ ነው። ይሄ ከዮሐንስ ወንጌል ምዕራፍ 1 ጋራ በተነጻጻሪነት የሚጠና የመጽሐፍ ቅዱስ ክፍል ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ያለው ይሄንን ነው።
ይሄ ከዮሐንስ ወንጌል ምዕራፍ 1 ጋራ በተነጻጻሪነት ቅዱስ ክፍል ለተቀበሉት በስሙ ለሚያምኑ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ያለው ይሄ ጳውሎስም የሚለን ይሄ ዘዳግም ምዕራፍ 30 ላይ ተጠቅሷል በጥንቱ።
ጳውሎስም የሚለን ይሄ ዘዳግም ምዕራፍ 30 ላይ ተጠቅሷል በጥንቱ። ነገር ግን ሕይወት ዘርቶ በተግባር የዋለው በአዲስ ኪዳን ነው።
ነገር ግን ሕይወት ዘርቶ በተግባር የዋለው በአዲስ ኪዳን ልጁ ክርስቶስ መዳን እንዲሆን እግዚአብሔር አብ ሰጥቶታል።
ልጁ ክርስቶስን ለዓለም መዳን እንዲሆን እግዚአብሔር አብ ሰጥቶታል። እያንዳንዱ ሕዝብ ለሚቀበሉት ሁሉ መዳን እንዲሆንላቸው ክርስቶስ ኢየሱስ ስጦታችን ነው።
እያንዳንዱ ሕዝብ ለሚቀበሉት ሁሉ መዳን እንዲሆንላቸው ክርስቶስ ኢየሱስ ምስጋና ለስሙ ይሁን።
ምስጋና ለስሙ ይሁን።
አሜን።
ስለዚህ አንድ ሰው ለመዳን ምንድነው ማድረግ ያለበት ስንል በአፉና በልቡ የቀረበውን ቃል፣ በልቡ ያለውን ማመን፣ በአፉ የቀረበውን መናገር አለበት።
ስለዚህ አንድ ሰው ለመዳን ምንድን ነው ማድረግ ያለበት ስንል በአፉና በልቡ የቀረበውን ቃል፣ በልቡ ያለውን ማመን፣ በአፉ የቀረበውን መናገር አለበት።
ምንድነው ይሄ ቃል?
ምንድን ነው ይሄ ቃል?
ኢየሱስ ለኔ ሞተልኝ፣ ኢየሱስ ስለኔ ተሰቀለልኝ፣ ኢየሱስ ስለኔ ተገረፈልኝ።
ኢየሱስ ለእኔ ሞተ፣ ኢየሱስ ስለኔ ተሰቀለልኝ፣ ኢየሱስ ስለኔ ተገረፈ።
ሌላ እኔን የሚያድን አምላክ የለም።
ሌላ እኔን የሚያድን አምላክ ሌላ ስለኔ የሞተ የለም።
ሌላ ስለኔ የሞተ የለም። ከሞት የተነሳውም አንዱ የእግዚአብሔር ልጅ ኢየሱስ ነው።
ከሞት የተነሳው አንዱ
ስለዚህ በአብ ቀኝ አለ፣ ተመልሶ ይመጣል።
ተመልሶ ይመጣል።
ይሄ ደግሞ እሱን እንዳከብረው ጉልበትና አቅም ይሆነኛል ብሎ ኢየሱስን በልቡ ዙፋን ላይ ንጉስ አድርጎ ሲሾመው የመሰከረውና ያመነው ነገር ዳግመኛ ይወልደዋል።
ይሄ ደግሞ እሱን እንዳከብረው ጉልበትና አቅም ይሆነኛል ብሎ ኢየሱስ በልቡ አድርጎ ሲሾመው የመሰከረውና ያመነው ነገር ዳግመኛ ይወልደዋል።
በጣም powerful የሆነ ነገር ነው።
በጣም powerful የሆነ ነገር ነው።
ሰዎች ሲያስቡት በቀላሉ ስለቀረበ ቀላል ይመስላቸዋል።
ሰዎች ሲያስቡት በቀላሉ ስለቀረበ ቀላል ይመስላቸዋል።
እና ኦርቶዶክሶችም የሚያስቡት እኔ መቼም ከዚህ በፊት አንስቼዋለሁ፣ ድንጋይ ካልተሸከሙ በንብርክክ ካልሄዱ መዳን መዳን የማይመስላቸው ሰዎች አሉ።
እና ኦርቶዶክሶችም የሚያስቡት እኔ መቼም ከዚህ በፊት አንስቼዋለሁ፣ ድንጋይ ካልተሸከሙ በንብርክክ ካልሄዱ መዳን መዳን የማይመስላቸው ሰዎች አሉ።
የግድ ረጅም ርቀት ተራራ ቧጠው ዳገት ወጥተው
የግድ ረጅም ርቀት ተራራ ቧጠው ዳገት ወጥተው
ውሃ ውስጥ ገብተው ድንጋይ ተሸክመው ካላዩት መዳኑ ይቀልባቸዋል።
ውሃ ውስጥ ገብተው ድንጋይ ተሸክመው ካላዩት መዳኑ ይቀልባቸዋል።
እግዚአብሔር ቀለል አድርጎ የሰጠን ነገር በውስጡ ግን በጣም powerful የሆነ ኢየሱስን አዳኝ እንደሆነ ማመንና መመስከር፣ የተከፈለልሽን ዋጋ የተከፈለልህን ዋጋ አምነህ ይሄንን ስትቀበል ያን ጊዜ ምን ይላል ቃሉ?
እግዚአብሔር ቀለል አድርጎ የሰጠን ነገር በውስጡ ግን በጣም powerful የሆነ ኢየሱስን አዳኝ እንደሆነ ማመንና መመስከር፣ የተከፈለልሽን ዋጋ የተከፈለልህን ዋጋ አምነህ ይሄንን ስትቀበል ያን ጊዜ ምን ይላል ቃሉ?
በልብህም በአፍህም ሆኖ ቀርቦልሃል ኢየሱስ ጌታ እንደሆነ።
በልብህም በአፍህም ሆኖ ቀርቦልሃል ጌታ እንደሆነ።
እስቲ አሁን አንድ ኦርቶዶክሳዊ ኢየሱስ ጌታ ነው በል ቢባል የድንጋይ ይሄ 100 ኩንታል እንደተሸከመ ሰው ነው የሚጎብጠው።
እስቲ አሁን አንድ ኦርቶዶክሳዊ ኢየሱስ ጌታ ነው በል ቢባል የድንጋይ ይሄ 100 ኩንታል እንደተሸከመ ሰው ነው የሚጎብጠው።
አይችልም፣
አይችልም፣ መናገር አይችልም።
መናገር አይችልም። ለምን?
ለምን?
የተጫነው ጭነት ትላንትናም ታገለግል ነበር።
የተጫነው ጭነት ትናንትናም ታገለግል ነበር።
የተጫነው ጭነት ከባድ ስለሆነ ኢየሱስን እንዳይጠሩ ስለተደረጉ ከልጅነት ጀምሮ የተተበተበባቸው የጥንቆላና የድግምት አሰራር የክርስቶስ ኢየሱስን ስም እንዳይጠሩ አድርጓል።
የተጫነው ጭነት ከባድ ስለሆነ ኢየሱስን እንዳይጠሩ ስለተደረጉ ከልጅነት ጀምሮ የተተበተበባቸው የጥንቆላና የድግምት አሰራር የክርስቶስ ኢየሱስን ስም እንዳይጠሩ አድርጓል።
ስለዚህ ኢየሱስ ጌታ ነው በሉ ሲሏቸው ማርያምን ልታስክዱ ነው ይላሉ።
ስለዚህ ኢየሱስ ነው በሉ ሲሏቸው ይላሉ።
የሚገርሞት አሁን በቅርቡ አንዲት እናት ጌታን ሊቀበሉ መጡና
አንዲት እናት ጌታን ሊቀበሉ መጡና
በሉ እኔ የምለውን ነው የሚሉት መጽሐፍ ቅዱስ ላይ ያለ ቃል ነው ብዬ የዮሐንስ ወንጌል ምዕራፍ 3ን ሮሜ 10ን አንብቤ አስረድቻቸው በሉ ይበሉ አልኳቸው።
እኔ የምለውን ነው የሚሉት መጽሐፍ ቅዱስ ላይ ያለ ቃል ነው ብዬ የዮሐንስ ወንጌል ምዕራፍ 3 ሮሜ 10ን አንብቤ አስረድቻቸው በሉ ይበሉ አልኳቸው።
ምንድን ነው ምለው አሉ። ኢየሱስ ጌታ ነው ይበሉ እስኪ አልኳቸው።
ምንድን ነው ብለው አሉ። ኢየሱስ ጌታ ነው ይበሉ እስኪ አሉ።
እንዴ ማርያምን ልታስክደኝ ነው ወይ አሉ።
እንዴ ማርያምን ልታስክደኝ ነው አሉ።
አሁን ተመልከቱ ወገኖች፣
ተመልከቱ ወገኖች፣
ኢየሱስ ጌታ ነው ማለት እኮ ከማርያም ጋር የሚያገናኘው ነገር የለም።
ከማርያም ጋር የሚያገናኘው ነገር የለም።
እሷ ክርስቶስን በስጋ የወለደች ናት፣ ብፅዕት ናት ብሎ ክርስቶስ መጽሐፍ ቅዱስ መስክሯል።
በስጋ የወለደች ናት፣ ብፅዕት ናት ብሎ
በጣም ጥሩ። እዛ ውስጥ የሚያስገባን ጉዳይ የለም። ይሄ ከድነት ጋር የተቆራኘ ነገር ነው።
ከድነት ጋር የተቆራኘ ነገር ነው።
ስለዚህ ኢየሱስ ጌታ ነው ማለት ከሚካኤልም ጋር ከገብርኤልም ጋር ከማርያምም ጋር አይገናኝም።
ስለዚህ ኢየሱስ ጌታ ነው ማለት ከሚካኤልም ጋር ከገብርኤልም ጋር ከማርያምም ጋር አይገናኝም።
የሚገናኘው ዳግመኛ ከመወለድ ጋር ነው።
የሚገናኘው ዳግመኛ ከመወለድ ጋር ነው።
ስለዚህ የሚቆረቁራችሁ የምትድኑበት ስለሆነ ነው።
ስለዚህ የሚቆረቁራችሁ የምትድኑበት ስለሆነ የሚቃወማችሁ መንፈስ የምትድኑበት ስለሆነ ኢየሱስን መጥራት ያስፈልጋል።
የሚቃወማችሁ መንፈስ የምትድኑበት ስለሆነ ነው። ኢየሱስን መጥራት ያስፈልጋል። የጌታን ስም የሚጠራ ሁሉ ይድናል ተብሎ ስለተጻፈ ማለት ነው።
የጌታን ስም የሚጠራ ሁሉ ይድናል ተብሎ ስለተጻፈ ማለት ነው።
እነሱ የሰበኳችሁ የኦርቶዶክስ ጳጳሳት፣ የኦርቶዶክስ ቄሶች፣ የኦርቶዶክስ መነኩሴዎች የሰበኳችሁ ሐሰት እሱ ወደ እግዚአብሔር መንግስት ሊያገባችሁ አይችልም።
እነሱ የሰበኳችሁ የኦርቶዶክስ ጳጳሳት፣ የኦርቶዶክስ ቄሶች፣ የኦርቶዶክስ መነኩሴዎች የሰበኳችሁ ሐሰት እሱ ወደ እግዚአብሔር መንግስት ሊያገባችሁ አይችልም።
ድግስ መደገስ፣ በዓል ማክበር፣ ተዝካር መዘከር እና ዳቦ እየጠመቁ እየጋገሩ መድፋት፣
ድግስ መደገስ፣ በዓል ማክበር፣ ተዝካር መዘከር እና ዳቦ እየጠመቁ እየጋገሩ መጥፋት፣
ያንቺ ጓዳ ባዶ እየሆነ በቤተክርስቲያን ፊት
የአንቺ ጓዳ ባዶ እየሆነ ቤተክርስቲያን ፊት
የባቢሎንን ግንብ የሚያክል ህንፃ መገንባት እሱ ወደ እግዚአብሔር መንግስት ያስገባል።
የባቢሎንን ግንብ የሚያክል ህንፃ መገንባት እሱ ወደ እግዚአብሔር መንግስት ያስገባል።
ይሄ ነው ህይወት የሆነው ኢየሱስ ነው፣ ኢየሱስ ነው።
ይሄ ነው ህይወት የሆነው ኢየሱስ ነው፣ ኢየሱስ ነው።
ስለዚህ ዳግመኛ ሰው የሚወለደው በዚህ አይነት መንገድ እንደሆነ መጽሐፍ ቅዱስ ይነግረናል።
ስለዚህ ዳግመኛ ሰው የሚወለደው በዚህ አይነት መንገድ እንደሆነ መጽሐፍ ቅዱስ ይነግረናል።
በማመን መቀበል ያስፈልጋል ማለት ነው።
በማመን መቀበል ያስፈልጋል ማለት ጴጥሮስ ይህን ሲናገር አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ጀምሮ እንዲህ ይላል።
ጴጥሮስ ይህን ሲናገር አንደኛ ጴጥሮስ ምዕራፍ 1 ቁጥር 3 ጀምሮ እንዲህ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያርፍ ርስት እንደ ምሕረቱ ብዛት ሁለተኛ የወለደን።
ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍ እንደ ምሕረቱ ብዛት ሁለተኛ የወለደን።
ስንተኛ የወለደን ይላል?
ስንተኛ የወለደን ይላል?
ሁለተኛ።
ሁለተኛ የወለደን።
ሁለተኛ የወለደን።
ስለዚህ የመጀመሪያው አሁን እነሱ ተወለዳችሁ የሚሏችሁ እሱ ምንም ጥቅም የለም።
ስለዚህ የመጀመሪያው አሁን እነሱ ተወለዳችሁ የሚሏችሁ እሱ ምንም ጥቅም የለም።
ከእናት ከአባት መወለድ ወደዚህ ዓለም ለመምጣት ነው።
ከእናት ከአባት መወለድ ወደዚህ ዓለም ለመምጣት ወደ እግዚአብሔር መንግስት ለመግባት ግን ሁለተኛ መወለድ ይሄንን የሚያከናውነው አሁን መንፈስ ቅዱስ ነው።
ወደ እግዚአብሔር መንግስት ለመግባት ግን ሁለተኛ መወለድ ያስፈልጋል። ይሄንን የሚያከናውነው አሁን መንፈስ ቅዱስ ነው። በምድሪቱ ላይ የእግዚአብሔርን ቃል በመግለጥ ልጁ ኢየሱስን በሰዎች ልብ በማክበር ዳግመኛ እንድንወለድ የሚያደርገን ሕያው የሆነው የእግዚአብሔር መንፈስ ነው።
በምድሪቱ ላይ የእግዚአብሔርን ቃል በመግለጥ ልጁ ኢየሱስን በሰዎች ልብ በማክበር ዳግመኛ እንድንወለድ የሚያደርገን ሕያው የሆነው የእግዚአብሔር ስሙ ይባረክ።
ስሙ ይባረክ።
አሜን።
መንፈስ ቅዱስ ነው ይሄንን የሚያከናውነው።
መንፈስ ቅዱስ ነው ይሄንን የሚያከናውነው።
ተገፍቷል። አሁን እንደሚያውቁት አባ መንፈስ ቅዱስ ከቤተ ክርስቲያኒቱ ተገፍቷል።
ተገፍቷል። አሁን እንደሚያውቁት አባ መንፈስ ቅዱስ ከቤተክርስቲያን ተገፍቷል።
ምናልባት በፊት የነበሩት አባቶች በዚህ እምነት የጸኑ ሊሆኑ ይችላሉ፣ በታሪክ እንደምንሰማው ማለት።
ምናልባት በፊት የነበሩት አባቶች በዚህ እምነት የጸኑ ሊሆኑ ይችላሉ፣ በታሪክ እንደምንሰማው ማለት።
አሁን ግን ከዚህም በፊት እንደተናገርኩት አሁን ይሄ ጎላ ሚካኤል የሚባለው ቦታ የመንፈስ ቅዱስ ቤተክርስቲያን ተብሎ ነበር የሚጠራው።
አሁን ግን ከዚህም በፊት እንደተናገርኩት አሁን ጎላ ሚካኤል የሚባለው ቦታ የመንፈስ ቅዱስ ቤተክርስቲያን ተብሎ ነበር የሚጠራው
እና ታቦቱ
እና ታቦቱ
ይሄ ምንድነው ገንዘብ አያስገኝ ስለት እና እንደርብበት ደባል እናምጣ ተባብለው የሚካኤል ታቦት አስቀርጸው አምጥተው ደረቡበት ማለት ነው።
ይሄ ምንድን ነው? እና እንደርብበት ደባልና አምጣ ተባብለው የሚካኤል ታቦት አስቀርጸው አምጥተው
አሁን እንደው ካልጠፋ ነገር መንፈስ ቅዱስ ላይ ይደረባል።
ይደረባል።
ቀሲስ እዚህ ጋር ሊያዘው ትንሽ በዚሁ እግረ መንገዱ እንዲገልጹት ማለት ነው።
እሺ
እንዳውም እኔና እርስዎ እንደምናውቀው የደባል ታቦቶች መሰረታዊ ታሪክ ምንድነው ቢሉ ምንድነው ደባል ታቦቶች ለመጨመር ምክንያት የሆነው ምንድነው? የገቢ ምንጭ አይደለም? እስቲ በዚህ ዙሪያ የገቢ ምንጭን ለማሳደግ ነው አይደል? ልክ ነኝ?
እሱ ነው፣ ልክ ነው።
የገቢ ምንጭን ለማሳደግ በአንዱ ታቦት ላይ ደባል የሚጨመረው ከምን የተነሳ ነው?
ታባ
እስቲ ይህንን ገልጸውት ይለፉ እግረ መንገዱ።
አሁን እኮ እንዳልኩት እኮ ነው። የሚገርም ነጥብ ነው ያነሱት። እንደውም አጽንኦት ሰጥቼ እናገራለሁ።
ይናገራለሁ።
ያ
መንፈስ ቅዱስ ስለት አይሰማም።
ስለት አይሰማም።
ስለዚህ ህዝብ የሚያውቀው ታቦት እናምጣ ብለው ነው እኮ የሚካኤል ታቦት ብለው ቀርጸው አምጥተው እዚህ ወደ ውጭ ጉዳይ ሚኒስትር አካባቢ ያለው ጎላ ሚካኤል የሚባለው ቦታ አሁን ይሄ ራሱ ስሙ ጎላ የሚለው ስም የመጣው ከመንፈስ ቅዱስ በላይ ሚካኤል ከመጣ በኋላ ገንዘብ መምጣት ጀመረ።
ስለዚህ የሚያውቀው ታቦት ብለው ነው እኮ የሚካኤል ታቦት ብለው ቀርጸው አምጥተው እዚህ ወደ ውጭ ጉዳይ ሚኒስትር አካባቢ ያለው ጎላ ሚካኤል የሚባለው ቦታ አሁን የሚለው ስም የመጣው ከመንፈስ ቅዱስ በላይ ሚካኤል ከመጣ በኋላ ገንዘብ ጀመረ።
ሚካኤል ከመንፈስ ቅዱስ በላይ ጎላ ብሎ ታየ።
ሚካኤል ከመንፈስ ቅዱስ በላይ ጎላ ብሎ ታየ።
እሱ እኮ ነው ጎላ ሚካኤል ያሉት።
እሱ እኮ ነው ጎላ ሚካኤል ያሉት።
ይሄ እንዲህ አይነት ርኩሰት እኮ ነው በቤተክርስቲያኒቱ ውስጥ የሚሰራ።
የሚገርም
በቤተክርስቲያኒቱ ውስጥ የሚሰራ።
ስለዚህ ምንድነው ዓላማው?
ስለዚህ ምንድነው የመደረብ ዓላማው ከየት መጣ ስንል
የመደረብ ዓላማው ከየት መጣ ስንል ገንዘብን በመውደድ
ገንዘብን በመውደድ
በቃ አነሰን ሲሉ ካህናቱ ሲያጉረመርሙ ይሰበሰቡና አንድ ላይ ስብሰባ አድርገው የሚያመጣው ገንዘብ የሚያመጣው ታቦት የትኛው ነው?
በቃ አነሰን ሲሉ ካህናቱ ሲያጉረመርሙ ይሰበሰቡና አንድ ላይ ስብሰባ አድርገው የሚያመጣው ገንዘብ የሚያመጣው ታቦት የትኛው ነው?
አርሴማን እናምጣ ወይስ ገብርኤልን እናምጣ ወይስ ደግሞ
አርሴማን እናምጣ ወይስ ገብርኤልን እናምጣ ወይስ ደግሞ
ክርስቶስ ሰምራን እንደርብ ብለው ተመካክረው ገንዘብ ለማግኘት ብለው ይሄንን ነገር ያደርጋሉ ማለት ነው። በነገራችን ላይ እዛው ቤት ውስጥ ያሉ ኦርቶዶክስ ቤት ውስጥ ያሉ ጳጳሳት የሆኑ በእውነተኛ አገልግሎት የምናውቃቸው የነበሩ ክርስቶስን አምነው ይናገሩ ከነበሩ ሰዎች መካከል አንደኛው
በነገራችን ላይ እዛው ቤት ውስጥ ያሉ ኦርቶዶክስ ቤት ውስጥ ያሉ ጳጳሳት የሆኑ በእውነተኛ አገልግሎት የምናውቃቸው የነበሩ ክርስቶስን አምነው አንደኛው
ይሄን ነገር ነቅፈው ስብሰባ ላይ ተናግሮ ነበር።
ይሄን ነገር ነቅፎ ስብሰባ ላይ ተናግሮ ነበር።
አንዴ እንደውም ውግዘት ሁሉ አስተላልፈው ነበረ የሚል ነገር ሰምቻለሁኝ።
አንዴ እንደውም ውግዘት ሁሉ አስተላልፈው ነበር የሚቻለውኝ እና መደረብ የሚለው ቃል ራሱ አሁን ይሄ እርኩሰት እኮ ነው።
እና መደረብ የሚለው ቃል ራሱ አሁን ይሄ እርኩሰት እኮ ነው። ከእግዚአብሔር ጋር ሌላ ነገር መደረብ ቤተክርስቲያኒቱ ማትደርበው ነገር የለም
ከእግዚአብሔር ጋር ሌላ ነገር መደረብ ቤተክርስቲያኒቱ ማትደርበው ነገር የለም
ማትደርበው።
ማትደርበው።
ስለዚህ በታቦት ላይ መደረብ የሚለው ራሱ የመጣው ከዛ አንጻር ነው።
ስለዚህ በታቦት ላይ መደረብ የሚለው ራሱ የመጣው ከዛ አንጻር ነው።
ሲጀመር ዋናውም ታቦት ራሱ ታቦት ተብሎ የገባው የተደረበበት ራሱ አያስፈልግም ነው የምንለው እኛ።
ሲጀመር ዋናው ታቦት ራሱ ታቦት ተብሎ
ጭራሽ አያስፈልግም።
እንዲሁ ደግሞ ቀሲስ የታቦታቱ ብዜት ራሱ የታቦታቱ መባዛት ራሱ ምክንያቱ እኮ የገቢ ምንጭን ለማስፋት ነው። ሌላ ነገር የለውም እኮ ይገርምዎታል።
አዎ አሁን እኮ እውነት ለመናገር እርሶም ቢፈልጉ እኔም ብፈልግ አሁን እዚህ አሜሪካ ውስጥ አንድ ዲያቆንና አንድ ታቦት አስመጣና ቤተክርስቲያን ጀምር ተብሎ እስኪተረት ድረስ የቤተክርስቲያኒቱ አካሄድ ምን ደረጃ ላይ እንደደረሰ እያየ በአውሮፓ ምን ልል ፈልጌ ነው፣ እርሶም ቢፈልጉ እኮ ታቦት ብለው ገንዘብ ብንፈልግ እኛ እያምታቱ መኖር ቢያስፈልግ እኮ አራት አምስት ታቦት አግበስብሶ አምጥቶ ገንዘብ እየተቀበሉ መኖር ይቻል ነበር።
ጀምር ተብሎ እስኪተረት ድረስ የቤተክርስቲያኒቱ አካሄድ ምን ደረጃ ላይ እንደደረሰ እያየ በአውሮፓ ምን ፈልጌ ነው? እርሶም ቢፈልጉ እኮ ታቦት ብለው ገንዘብ ብንፈልግ እያምታቱ መኖር ቢያስፈልግ እኮ አራት አምስት ታቦት አግበስብሶ አምጥቶ ገንዘብ እየተቀበሉ መኖር ይቻል ነበረ።
እውነቱን የምንነግራችሁ የክርስቶስ ፍቅር ግድ ስለሚለን የተከፈለልን ዋጋ እሱ ነው ህሊናችንን የተቆጣጠረው።
እውነቱን የምንነግራችሁ ግድ ስለሚል የተከፈለልን ዋጋ እሱ ነው ህሊናችንን የተቆጣጠረው።
ስለዚህ ይሄ 44 ተብሎ ነው አሁን ሰው የሚያውቀው በ44 44 ታቦት ይላሉ።
ስለዚህ ይሄ 44 ተብሎ ነው ሰው የሚያውቀው በ44 ነው። 44 ታቦት ይላሉ።
44 ጎንደር አካባቢ
ከ44 በላይ እንደሆነ
አካባቢ ናቸው።
ናቸው። አሁን እኮ ወደ 80 ሳይጠጋ ይቀራል እንዴ! አይነቱ እየበዛ ማለት ነው። አሁን እንደውም አዳዲስ ጣዖታት አሁን አርሴማ አዲስ የመጣ ጣዖት ነው።
ቀሲስ እንደው እንዳውም ለአንዳንዶች እኮ ቀለም ጠፍተዋል ራሱ እኮ ከብዛታቸው የተነሳ።
በጣም ነው የሚገርመው።
ቀለም ይፈለግለት ተብሎ ራሱ እንደሚያውቁት ቀለም ይፈለግለት ተብሎ ራሱ ቀለም ጠፍቶ ቀለም የሚባለው እንግዲህ ባለፈው በእኔ ላይ አንስቼ ነግሬያቸው ነበረ። ቀለም የሚባለው እንግዲህ ሀብተ ማርያም ከሆነ ታቦቱ የመጣው አዲስ ታቦት ማለት ነው። ለሱ መልክ ይደረሳል፣ ማህሌት ይደረሳል። ስለዚህ ቀለም ይፈለግለት ይባላል። ይገርማል እኮ በእውነት።
አዎ፣ ቀለም ይፈለግለት ይባልና በኋላ ቀለም ሲፈለግ አይገኝም፣ አዲስ ነው። እንዴ አሁን አዳዲስ እንትኖች የመጡት እነዚህ አዳዲስ አማልክት አገራችን የገቡት ይሄ እምቦጭ የሚባለው ቅጠል ይሄ የጣናን ሐይቅ እንደወረረው ማለት እኮ ነው።
ወይ ጌታ፣ በጌታ የሚገርም ነው እኮ በእውነት የሚገርም ነው እኮ።
እንዴ ቀለም ከየት ይገኝ? በቃ ለአንዳንዶቹ ቀለም አለው ወይ እያሉ ይጠያየቃሉ። ማህሌት ከገቡ በኋላ መሪጌቶች ተቸግረው ማለት ነው።
እንዳውም አንድ ጊዜ ይገርምሃል፣ አርሴማ የወጣች ጊዜ ቀለም ጠፋ፣ አስታውሳለሁ። ጠፋ፣ ከየት ይምጣ? እነ ተክለ ሃይማኖት ይሻላሉ።
ይሄ አሁን ቀለም አሁን
ቀደም ብለው ስለመጡ እነ ተክለ ሃይማኖት ቀደም ብለው ስለመጡ ቀለም አግኝተዋል።
ምንድነው
ግን በኋላ የተጨመሩት እነ አርሴማ እነ አመተ ክርስቶስ የተባሉት ከየት ይምጣ ቀለሙ?
ቀለሙ ከየት ይምጣ? ይሄ ቀለም የምንለው ነገር ምንድነው? እንደው ግራ እንዳይገባቸው ምዕመናን
እስቲ ገለጻ ያርጉላቸው።
በእንትኑ ላይ ነው። ይሄ ማህሌት ሲቆም በየመሃል የሚገባ የነሱ መልካ መልክ የሚባል አለ። መልካ ተክለ ሃይማኖት፣ መልካ ኡራኤል፣ መልካ ገብርኤል፣ መልካ ምናምን እየተባለ ነው የሚጠራው። እና እሱ ነው አሁን በአጭሩ ቀለም ይባላል። ለእነሱ የሚቀርብላቸው መወድስ ይሄ የጣዖት አምልኮ እኮ ነው በነገራችን ላይ። እና እሱ ይቀርብላቸዋል በየመሃሉ በጸናጽል በከበሮ በመቋሚያ። አባ በደንብ ከኔ በላይ በደንብ አድርገው ያብራሩታል። በዚህ በብርግትናው ብዙ ነገር የሚያውቁ ወንድም ናቸው። ብዙ ነገር ያብራሩታል። እና ቀለም የሚባለው እሱ ይሄ የሚባልላቸው ለእነሱ አሁን ተክለ ሃይማኖት ሲሆን ብሎ ለተክለ ሃይማኖት የሚወርድ ቀለም አለ። ተክለ ሃይማኖትን እላይ እያደረሱ እየካቡ ያወድሱታል ሌሊቱን ሙሉ በጸናጽልና በመቋሚያ። ይሄ ባዕድ አምልኮ ነው፣ ጣዖት አምልኮ ነው።
የሚገርመው ነገር ቀሲስ ተክለ ሃይማኖት ሲመጣ ተክለ ሃይማኖት፣ ሚካኤል ሲመጣ ሚካኤል፣ ክርስቶስ ሰምራ ስትመጣ ክርስቶስ ሰምራ። ለምሳሌ የማርያም ወደ ለክርስቶስ ሰምራ ይሆናል። የኪዳነ ምሕረት እንደገና ለአመተ ክርስቶስ ይሆናል። እንደገና ደግሞ የአርሴማ ደግሞ አንዷ ለመጣችው ጻድቅ ይሆናል ማለት ነው። እያለዋወጡ አሁን መኑ ከማከ ልዑል የሚል አለ። የህዳር ሚካኤል ለምሳሌ ለሚካኤል ምን ብለው ነው የሚያወድሱት? መኑ ከማከ ልዑል፣ እንዳንተ በምድርና በሰማይ ታላቅ ማን ነው ይሉታል ለሚካኤል። ይገርሞታል። ይሄ ቀለም ደግሞ አንስተው ለማን ይሰጡታል? በተክለ ሃይማኖት ጊዜ ደግሞ በተክለ ሃይማኖት በዓል ደግሞ ሆዳቸውን ለመሙላት ለተክለ ሃይማኖት ይሰጡታል። እንደገና ደግሞ ለአርሴማ ይሰጣል ይሄ ቀለም። መኑ ከማቺ ይሏታል። ማን እንዳንቺ ይሏታል። አንዳንዶች ግን እድለኞች ያልሆኑ ቀለም ጠፍቶባቸዋል እስካሁን።
ወይ
ቀለም ሊገኝላቸው አልቻሉም። አንዳንዶቹ ግን
እንኳን እግዚአብሔር ከዚህ ከዚህ ሁሉ ቀለም ውስጥ እግዚአብሔር ገላገሉት። አባ እንኳን እግዚአብሔር አሳረፈ።
አሜን። አሁን እኛ ቀለም የምናወጣው ለኢየሱስ ብቻ ነው። እሱም ደግሞ አዲስ ቅኔ ማራዲና ያልተለመደ አዲስ ቅኔ ነው የምናወጣው ለሱ፣ አዲስ ቅኔ መንፈስ ቅዱስ ከውስጣችን የሚያፈልቅልን እንጂ በየገዳማቱ የምንፈልገው ቀለም የለም።
ሃሌሉያ አሜን። ሃሌሉያ። ማሃንዱራ ይልዶ ያሀባ Yes
በየገዳማቱ፣ በየጫካው፣ በየጎንደሩ፣ በየደብተራው ቤት አንፈልግም ቀለም። ከዛ እግዚአብሔር ነፃ ወጣን ቀሲስ።
አሜን። እኛ ራሱ በዛ እኮ ይሄ የተበጠበጠ ቀለም እኮ ነው ደግሞ አንድ መልክ እንኳን
ቀለም እኮ ነው ደግሞ አንድ መልክ እንኳን
ያንኑ ነው እኛ ራሱ በመዝሙር ቀላቅለን።
እኔ ባለፈው ከእርስዎ ጋር እኔ ይሄ ነገር ረስቼዋለሁና በስልክ ስናወራ እቺ አርሴማ ናት ማናት የጠየቁኝ፣ አርሴማ ናት አመተ ክርስቶስ የምትባል ጻድቅ መታለች እና የእሷ ቀለም እንዴት ነው ሲሉኝ እኮ እኔ እኮ ቀለም የሚባለው ረስቼዋለሁ፣ ይገርመዎታል፣ ረስቼዋለሁ። እና ይሄ ሁሉ ጉድ ነው በእውነት ስንት ስንት ጉድ ነው። አሁን እዚህ ስንናገር ቅድም እንዳሉት እርሶ ኦርቶዶክስን ለማዋረድ ይመስላቸዋል አንዳንዶቹ፣ ኦርቶዶክስን ለመንቀፍ ይመስላቸዋል። አይደለም፣ ግን በውስጡ ያለው ጉድ መውጣት አለበት። ህዝባችን ወደ እውነት እንዲወጣ፣ ህዝባችን ወደ እውነት እንዲወጣ፣ ህዝባችን ወደ ብርሃን እንዲወጣ ማለት ነው። ያ ነው የእኛ ጩኸት እንጂ እኛ ከብዙ ትርካምርኪ ተረታ ተረቶች ጉዳይ የለንም። እኛ ጉዳይ ያለን ከእውነተኛው ህይወት ጋር ነው። ህይወትን ከማሳየት ጋር ነው ጉዳያችን። ስለዚህ ቀሲስ ወደ ሌላ የቀረዎት ሐሳብ ካለ ይጨርሱና ወደሚቀጥለው ሐሳብ እንሂድ።
አሜን። በጣም ጥሩ። እዚህ ላይ ማነሳው ምንድነው አባ፣ እነዚህ ሰዎች ታዲያ አሁን ዳግመኛ ተወልደዋል ወይ ስንል ዳግመኛ የተወለደ ሰው እንዲህ አይነት ስራ ሊሰራ አይችልም።
ተወልደዋል ወይ ስንል ስራ ሊሰራ አይችልም።
እንዲህ አይነት የአምልኮ የተጣመመ አምልኮ ሊያከናውን አይችልም።
አምልኮ ሊያከናውን
ስለዚህ ህዝቡ እንዲነቃ ነው እኔ የምናገረው።
ህዝቡ እንዲነቃ ነው እኔ የምናገረው።
የቆምንበት ቅድም የነበርንበት ቦታ ሁለተኛ የወለደን ነው የሚለው።
የቆምንበት ቅድም የነበረ
ሁለተኛ
ሁለተኛ
እዚሁ ምዕራፍ ላይ አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ
እዚሁ ምዕራፍ ላይ አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ
ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል።
ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም በሕያውና ለዘላለም በሚኖር በእግዚአብሔር ቃል በማይጠፋ ዘር ነው እንጂ ይላል።
ስለዚህ አሁን ኦርቶዶክስ ውስጥ እኔንም እርሶንም ሌላውንም ተቃውሞ አውግዘው ያባረሯቸው በጣም ብዙ አገልጋዮች አሉ። ለምንድን ነው ይሄንን ውግዘት የሚያስተላልፉት ብለን ስንጠይቅ የእግዚአብሔርን ቃል ስለምናገለግል ነው።
አገልጋዮች አሉ። ለምንድን ነው ይሄንን ውግዘት የሚያስተላልፉት ብለን ስንጠይቅ የእግዚአብሔርን ቃል ስለምናገለግል፣
በቃ የእግዚአብሔርን ቃል እውነተኛውን ወንጌል ስለምንዘምር በእያንዳንዱ የወንጌል አገልጋይ የደረሰው ተግዳሮት ቃሉ እንዳይገለጥ ነው።
የእግዚአብሔርን ቃል እውነተኛውን ወንጌል ስለምንዘምር በእያንዳንዱ የወንጌል አገልጋይ ደረሰው ቃሉ እንዳይገለጥ ነው።
ምክንያቱም ሰው የእግዚአብሔርን ቃል ሲያውቅና ሲሰማ ይድናል፣ ዳግመኛ ይወለዳል።
ምክንያቱም ሰው የእግዚአብሔርን ቃል ሲያውቅና ሲሰማ ይድናል፣ ዳግመኛ ይወለዳል።
እሱን እንዳያገኝ እንቅፋት ለማድረግ አገልጋዮችን በማሳደድ እስከ ዛሬ ድረስ እስከዚች ደቂቃ ድረስ ብዙዎችን ያሳድዳል።
እሱን እንዳያገኝ እንቅፋት ለማድረግ አገልጋዮችን በማሳደድ እስከ ዛሬ ድረስ እስከዚህ ደቂቃ ድረስ ብዙዎችን ያሳድዳሉ።
ስለዚህ እንድትነቁ ኦርቶዶክሳውያን ዳግመኛ ተወለዱ፣ ዳግመኛ ተወለዱ።
ስለዚህ እንድትነቁ ኦርቶዶክሳውያን፣ ዳግመኛ ተወለዱ።
አሁን ብዙ ጊዜ ተሐድሶ እያሉ እኛን ስማችንን ያነሳሉ።
ዳግመኛ አሁን ብዙ ጊዜ ተሐድሶ እያሉ እኛን ስማችንን ያነሳሉ።
ኦርቶዶክስን ለማደስ የተነሱ ናቸው፣ እንደዚህ ናቸው እያሉ ስማችንን ያነሳሉ።
ኦርቶዶክስን ለማደስ የተነሱ ናቸው፣ እንደዚህ ናቸው እያሉ ስማችንን ያነሳሉ።
እኛ ኦርቶዶክስ እንዴ ቆይ አንድ ነገር እንነጋገር።
እኛ ኦርቶዶክስ አንድ ነገር እንነጋገር።
መሰረቱ የተበላሸ የፈራረሰ ነገር በተአምር እኮ ሊታደስ አይችልም።
መሰረቱ የተበላሸ የፈራረሰ ነገር በተአምር እኮ ሊታደስ
እኛ ምንለው ዳግም መወለድ ያስፈልጋል ነው ምንለው።
ዳግም መወለድ ያስፈልጋል ነው የምንለው።
በትክክል።
ዳግም መወለድ አለ። ህዝቡ ዳግም መወለድ አለበት።
ዳግም መወለድ፣ ህዝቡ ዳግም መወለድ አለበት።
ይሄ ሁሉ አረም ማን ይነቅለዋል?
ይሄ ሁሉ አረም ማን ይነቅለዋል?
አንድ አቡነ ጳውሎስ የሚባሉ ፓትርያርክ በነበሩ ዘመን ተጠየቁ።
አንድ አቡነ ጳውሎስ በነበሩ ዘመን ተጠየቁ።
በጣም ብዙ ችግር ነው ያለው ቤተክርስቲያኗ ውስጥ ምንድነው መደረግ ያለበት ተብሎ ተጠየቁ አሉ። እና ምን ብለው መለሱ? ለማስተካከል እናንተ ማድረግ አለባችሁ፣ ይሄን ስሩ፣ ይሄን አድርጉ ብለው ሰዎቹ የመጡት ሲናገሩ አረም አይታረምም አሉ።
ሲናገሩ አይታረምም አሉ።
አረም አይታረምም። ምክንያት ያውቁታላ፣ አረም ነው ማለት ነው፣ የሞላው አረም ነው ማለት ነው።
ምክንያት አረም ነው ማለት ነው፣ የሞላው አረም ነው ማለት ነው።
ስለዚህ ይሄንን እየነቀልን እኛ ጊዜ መጨረስ የለብንም።
ስለዚህ ይሄንን እየነቀልን እኛ ጊዜ መጨረስ የለብንም።
ድጋሚ መወለድ አለባት።
ድጋሚ መወለድ አለባት።
በቃ
በቃ
ቄሱም፣ መነኩሴውም፣ ምዕመኑም ሁሉም ወደ ክርስቶስ ወደ መጀመሪያው ጉዳይ መምጣት አለበት።
ቄሱም፣ መነኩሴው፣ ምዕመኑም ሁሉም ወደ ክርስቶስ ወደ መጀመሪያው ጉዳይ መምጣት አለበት።
ካለበለዚያ መዳን የሚባል ነገር አይታሰብም።
ካለበለዚያ መዳን የሚባል ነገር አይታሰብም።
የእግዚአብሔር መንግስት መውረስ የሚባል ነገር አይታሰብም።
የእግዚአብሔር መንግስት መውረስ የሚባል ነገር አይታሰብም።
ተሐድሶ ለፕሮቴስታንት ዳግመኛ መወለድ ለኦርቶዶክስ ያልንበት ዋና ምክንያት ይሄ ነው።
ተሐድሶ ለፕሮቴስታንት ዳግመኛ መወለድ ለኦርቶዶክስ ያልንበት ዋና ምክንያት ይሄ ነው።
እንደውም በዚሁ አያይዘን ጊዜ ለመጠቀም አባ የምጠይቆት ምንድነው?
እንደውም በዚሁ አያይዘን ጊዜ ለመጠቀም አባ የምጠይቆት ምንድን ነው?
ተሐድሶ የሚለው ነገር በተለይም በፕሮቴስታንቱ በኩል የምንሰማቸው የምናያቸው ነገሮች አሉና መጀመሪያ ተሐድሶን እንዴት አድርጎ ነው እዛ ቦታ ላይ practical በተግባር ማድረግ የሚቻለው?
ተሐድሶ የሚለው ነገር በተለይ በፕሮቴስታንቱ በኩል የምንሰማቸው ነገሮች አሉና መጀመሪያ ተሐድሶ እንዴት አድርጎ ነው እዛ ቦታ ላይ practical በተግባር ማድረግ የሚቻለው?
የተሐድሶስ እንቅስቃሴ
የተሐድሶስ እንቅስቃሴ
ራሳቸውን ችለው አሁን የሚሰሙንም ህዝቦችና በተለይም በፕሮቴስታንት እምነት ያሉ ሰዎች ተሐድሶን እንዴት ነው መገንዘብ ያለባቸው?
ራሳቸውን ችለው አሁን የሚሰሙንም ህዝቦችና በተለይም በፕሮቴስታንት ያሉ ሰዎች ተሐድሶን እንዴት ነው መገንዘብ ያለባቸው?
ጌታ ይባርኮት ቀሲስ፣ በጣም በሚገርም መንገድ ነው የገለጹት። እግዚአብሔር አምላክ ይባርኮት። ስለ ዳግም ስለተወለዱ ሰዎች ወይም ደግሞ ዳግም ስለተወለዱ ቅዱሳን መታደስ ከመናገራችን በፊት እዚች ጋር ትንሽ አስተካክለን ብናልፍ ደስ ይለኛል ቀሲስ። አንዳንድ ሰዎች ለኦርቶዶክስ የሚያስፈልጋት መታደስ ነው የሚሉ አሉ። እስካሁንም ተሐድሶ ነን እኛ ተሐድሶ ነን፣ ይችን ኦርቶዶክስ ማደስ አለብን የሚሉ አሉና እኔ ለነሱ መልእክት አለኝ። ምክንያቱም ከዛ አስተሳሰብና ከዛ እምነት መውጣት አለባቸው። ኦርቶዶክስን እናድሳለን ከሚል አስተሳሰብና እምነት መውጣት አለባቸው። ምክንያቱም መሰረት ቅድም እንዳሉት እርስዎ እንደገለጹት መሰረት የሌለው ሊታደስ አይችልም። ምክንያቱም ከነጣዖታቷ ጋር ነው ወይ የምትታደሰው? ከነዚህ አረሞዎቹ ሁሉ ጋር ነው ወይ የምትታደሰው? ቅድም እንዳሉት ይሄ ሁሉ አረሞ እያለ እንዴት ነው ማደስ የሚቻለው? ይሄ ሁሉ አረሞ የሚነቀለው ደግሞ መቼ ነው? ሰዎች ዳግም ሲወለዱ ብቻ ነው በክርስቶስ ብቸኛ አዳኝነት ጸንተው ሊኖሩ የሚችሉት። ስለዚህ ይህንንም ሰዎች ማወቅ አለባቸው። እግረ መንገዱ እላለሁ። ቅድም በጠየቁኝ ጥያቄ ወደዛ ሐሳብ ለመግባት እስቲ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ያለውን ያንብቡልን ቀሲስ።
እሺ፣ ሁለተኛ ቆሮንቶስ ምዕራፍ
ምዕራፍ 5 ቁጥር 17።
ቁጥር 17 እንደዚህ ይላል። ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር እነሆ ሁሉም አዲስ ሆኗል።
ስለዚህ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ አሮጌው ነገር እነሆ ሁሉም አዲስ ሆኗል።
Okay፣ እንደገና ደግሞ ኤፌሶን መልእክት ደግሞ ኤፌሶን ምዕራፍ 4 ቁጥር 22 ያንብቡልን። ቁጥር 22 እስከ 24።
እሺ፣ ኤፌሶን ምዕራፍ 4 ቁጥር 22 ፊተኛ ኑሯችሁን እያሰባችሁ እንደሚያታልል ምኞት የሚጠፋውን አሮጌውን ሰው አስወግዱ፣ በአእምሯችሁ መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ።
የሚጠፋውን አሮጌውን መንፈስ ታደሱ፣ ለእውነትም በሚሆኑ ጽድቅና ቅድስና እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱ።
ጌታ ይባርኮት ቀሲስ።
አሜን
እንግዲህ ወደ አነሱት ጥያቄ ለመግባት እርሶም በእኔ ሐሳብ ላይ በእኔ ገለጻ ላይ ይጨምሩበታል። ወደዛ ለመግባት እነዚህ መሰረታዊ ነገሮች ናቸው። ምክንያቱም ማንም በክርስቶስ ቢሆን አዲስ ፍጥረት ነው ተብሏል። አዲስ ፍጥረት ነው።
አሜን።
ይሄ ማለት ምን ማለት ነው? ሰው በክርስቶስ አምኖ ዳነ ማለት ክርስቶስ ብቸኛ አማራጭ ይዞ ነው የሚኖረው። ይሄ ሰው ወደ ግራም ወደ ቀኝም አይልም ነው ትርጉሙ አንደኛ። ሁለተኛ ደግሞ የነበረውን አሮጌ ማንነት ያስወግዳል። አሮጌ ማንነት ለምሳሌ ውሸት አሮጌ ማንነት ነው። የአሮጌው ሰው ማንነት ነው ውሸት፣ ዝሙት፣ ጥላቻ፣ ዘረኝነት፣ መለያየት፣ ትዕቢት፣ እነዚህ እርስ በርስ መጋጨት፣ እነዚህ ነገሮች በሙሉ ዛሬ በኢብን በታደሰችው ቤተክርስቲያን ማለት ዳግም በተወለደችው ቤተክርስቲያን ሞልቶ እየፈሰሰ ያለ በነቢያቱም ጭምር የምናያቸው ነገሮች even ዳግም ለተወለዱ ሰዎች መሰናክል እየሆኑ የምናያቸው ነገሮች በሙሉ የአሮጌው ሰው ማንነቶች ናቸው። የአሮጌው ሰው ማንነቶች ናቸው። ስለዚህ ማንም በክርስቶስ ሲሆን አዲስ ፍጥረት ነው ማለት አስተሳሰቡ ይታደሳል ማለት ነው። ያ ሰው ከአስተሳሰቡ ጀምሮ ይታደሳል፣ ንግግሩ ይታደሳል። ወደኋላ የሚጎትተውን የአሮጌው ማንነት የሚጎትተውን ለምሳሌ እኔ ማረባ ነኝ የሚለው አባባል፣ እኔ እኮ ማረባ ነኝ፣ እኔ እኮ ሰው አይደለሁም። አሁን ኦርቶዶክስ ላይ የተለመደው ምንድን ነው? አንድ ሰው ጻድቅ መሆን አይችልም። የሚገርምዎት ነገር ይሄ ከባድ ነገር ነው። ድነህ አይባልም፣ አይባልም፣ ድኛለሁ አይባልም፣ ነውር ነው። አይባልም፣ ነውር ነው። ለመዳን ገና ጉድጓድ ውስጥ መግባት አለበት አንድ ሰው ጻድቅ ለመባል ማለት ነው። ጻድቅ ለመሆን በክርስቶስ እንደዚህ በእምነት መጽደቅ፣ በእምነት አዲስ ሰው መሆን ማይታሰብ ነው። እንደዚህ አዲስ ሰው ለመሆን ምን መሆን አለበት? አንድ ሰው ገዳም መሄድ አለበት፣ በባዶ እግሩ መሄድ አለበት፣ ያልጣፈጠ ምግብ መብላት አለበት፣ ጨው የሌለበት ምግብ መብላት አለበት፣ መሬት ላይ መንከባለል አለበት፣ ጭቃ መብላት አለበት፣ ቅጠል መብላት አለበት፣ ትላትሎች መብላት አለበት። ይሄ ሁሉ ጉድ አልፎ ነው ከዛ በኋላ እሱማ ጻድቅ ነው ተብሎ ከዛ በኋላ ታቦት ይቀረጽለት ይባላል ማለት ነው። የጽድቁ መስፈርት ይሄ ሆኗል ማለት ነው።
አዎ፣ ትንሽ ድምጽ ይቆራረጣል።
ስለዚህ በክርስቶስ ያለው ግን ከዚህ ውጭ ነው ማለት ነው። ከዚህ ውጭ ነው። ስለዚህ ወደ ታደሱ ሰዎችም ስንመለከት፣ ወደ አዲስ ሰዎች፣ ወደ አዲስ ክርስቲያኖች፣ ወደ ዳግም ወደ ተወለዱ ሰዎችም ስንመለከት በእውነት ይሄ አይነቱ ኮተት ይታያል። ክርስቶስ በሙላት ጎልቶ አይታይም። እውነቱ ለመናገር ለምሳሌ አንዳንድ አገልጋዮች ጋር የምናየው መዓት ጉድ አለ፣ መዓት ስህተት አለ፣ መዓት ጥፋት አለ። የአሮጌው ሰው ማንነት የሚታይባቸው አገልጋዮች አሉ። ለምሳሌ የአሮጌው ሰው ማንነት ለምሳሌ ትዕቢት የአሮጌው ሰው ማንነት ነው። እኔ አውቃለሁ፣ እኔ ትልቅ ነኝ። የአገልጋይነት መልክ የሌለው አገልግሎት የአሮጌው ሰው ማንነት ነው ይሄ። ስለዚህ ለፕሮቴስታንት መታደስ ያስፈልገዋል የምንልበት ምክንያት ይሄ ነው። እኔ ራሴ ያየሁት መዓት ነገር አለ። የእውነት ነው የምለው፣ መዓት ነገር አለ። አገልጋይን የሚያዩ ከሆነ፣ ከፊት ለፊት ያለውን የሚያዩ ከሆነ፣ እንዳውም አንዳንዶቹ ምን ብለው ነው የሚሰብኩት? እኔን አትዩ፣ እኔን አትዩ፣ እኔን አትዩ፣ ክርስቶስን እዩ፣ የእኔን ህይወት አትዩት። እንዴ ሰው እሱን ትቶ ማን ሰው ታዲያ? አገልጋዩን ነው ማየት ያለበት። ሐዋርያው ጳውሎስ ግን ምን አለ? በጌታ ስራ ስለሚተማመን፣ በተከተለው ነገር እና ባለው ማንነቱ ስለሚተማመን እኔ ክርስቶስን እንደምመስለው እናንተ ደግሞ እኔን ምሰሉ አለ።
አዎ
የአሁኑ አገልጋይ እኔን ሳይሆን ምለው እኔን አትዩ፣ እዛ ጋር እዩ ይላል። እንዴት አድርጎ እዛ ጋር ያያል ሰው? ፊት ለፊት እኮ ያለው አሁን ለምሳሌ እንደ ምሳሌ ኦርቶዶክስ ስዕሉን ትተህ ስዕሉን አንሳና ከፊት ለፊት ወደ ጌታ እይ ብትሉት ይሆናል? እንደ አይሆንም። እንዴት አድርጌ ልተው ነው የሚለው። ስዕሉ ጋር ነው ማየት የሚፈልገው። ስዕሉን አንሳና ከፊት ለፊት እግዚአብሔርን በመንፈስ እይ ብትሉት አይም። በጣም ኃይለኛ የሆነ ጦርነት ነው የሚነሳው። ለዚህ ነው ስዕልም ስለው ከፊት ለፊቱ በቤተ ክርስቲያኑ ዙሪያ ስዕል ብቻ ያደረጉለት ለህዝቡ ከዛ እንዳያልፍ ነው። ከዛ ከጣራው ስዕል እንዳያልፍ፣ አይኑ እዛ ተጋርዶ እንዲቀር፣ መንፈሳዊ እይታ እንዳይኖረው በዛ እንዲገደብ ነው ይህንን system የፈጠሩትና አሁን ወደዚህ ወደ አዲሶቹ ወደ ተወለዱት ዳግም ወደ ተወለዱት ክርስቲያኖች ስንመጣ እውነት በዓለም ላይ ያለ ጥላቻ በዛ አለ። ታዲያ ምንድነው? ምኑ ጋር ነው ያለው ታዲያ ይሄ በክርስቶስ አዲስ ፍጥረት መሆኑና ይሄ ዳግም መወለዱ ምኑ ጋር ነው ያለው? እንዴ እዛ ጋር የሚታየው እዚህም ጋር አለ፣ ሞልቶ እየፈሰሰ ነው። ስለዚህ መለየታችን የት አለ? ልዩነታችን ምንድን ነው? የቱ ጋር ነው የሚታየው? ከዚህ የተነሳ ነው ዳግም መታደስ ያስፈልጋታል። ዳግም የተወለደችው ቤተክርስቲያን መታደስ ያስፈልጋታል። ቤት መቼም ሲያረጅ ነው የሚታደሰው። ሲያረጅ አንዱም ጋር ያፈሳል፣ በዛም ጋር ያፈሳል፣ በዛም ጋር ያፈሳል። በጣም ችግር ነው። ያፈሳል በሁሉም አቅጣጫ። ሲያፈስ እባክህ ይሄን ቀዳዳ ድፈኑት እየተባለ እንዳው አንዳንድ ቤቶች ደግሞ በቃ የሆነ ቀዳዳውን ተደፍኖ ማይሻ በቃ ማፍሰሱን ማይተው ከሆኑ ጭራሽ ቤቱ ይታደስ ይባላል ማለት ነው። ስለዚህ ቤቶቹ መታደስ አለባቸው ብዬ አስባለሁ እኔ። ምክንያቱ ብዙ እያፈሰሱ ያሉ ነገሮች አሉ እላለሁ። ቀሲስ በዚህ ላይ ይጨምሩበት።
ልዩ ነው፣ ልዩ ነው አባ፣ በጣም ጌታ ይባርኮ።
አሜን።
ሮሜ ምዕራፍ 12 ከቁጥር 1 እስከ 2 ያለውን አንብበው እስኪ።
ሮሜ ምዕራፍ 12
ከቁጥር 1 እስከ 2።
ከቁጥር 1 እስከ 2 እንደዚህ ይላል። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስን መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ።
ግሩም ነው። አሁን እዚህ ላይ የምንመለከተው ነገር ምንድነው? ከላይ የዘረዘራቸው ጳውሎስ ደስ የሚያሰኝ እግዚአብሔርን ደስ የሚያሰኝ
ከላይ የዘረዘራቸው ጳውሎስ ደስ የሚያሰኝ እግዚአብሔርን ደስ የሚያሰኝ
ሕያው ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ ነው።
ሕያው ቅዱስ መስዋዕት አድርጋችሁ
ይሄ መልእክት ለዳኑት ነው የተጻፈው፣
ነው የተጻፈው።
ዳግመኛ ለተወለዱት።
ዳግመኛ ነገር ግን በሮሜ ቤተክርስቲያን ውስጥ ለነበረው ስር የሰደደ የጥላቻ ችግር፣ የመከፋፈል ችግር ያንን የሚፈታ የሮሜ መልእክት።
ነገር ግን በሮሜ ቤተክርስቲያን ውስጥ ለነበረው ስር የሰደደ ችግር፣ የጥላቻ ችግር፣ የመከፋፈል ችግር፣ ያንን የሚፈታ መልእክት ነው የሮሜ መልእክት። ቅድስናን በሚመለከት ጳውሎስ ሲናገራቸው እንሰማለን።
ቅድስናን በሚመለከት ጳውሎስ ሲናገራቸው እንሰማለን።
ስለዚህ አሁን ዳግመኛ ተወልደናል በሚሉና ዳግመኛ በተወለደችው ቤተክርስቲያን ውስጥ ያሉት ሰዎች ህይወት ምን አይነት ነው?
ስለዚህ አሁን ዳግመኛ ተወልደናል በሚሉና ዳግመኛ በተወለደችው ቤተክርስቲያን ውስጥ ያሉ ሰዎች ሕይወት ምን አይነት ነው?
ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርገው ራሳቸውን ያቀርቡ ነው ወይ?
ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርገው ራሳቸውን ያቀርቡ ወይ?
ለአእምሮ የሚመች አገልግሎት አለ ወይ?
ለአእምሮ የሚመች አገልግሎት አለ ወይ?
ይሄ በጣም ጥያቄ ምልክት ውስጥ እንደውም በዛ እምነት ውስጥ ያሉ ሰዎች ወጥተው ሲናገሩ እየሰማን ነው።
ይሄ በጣም ጥያቄ ምልክት። እንደውም በዛ እምነት ያሉ ሰዎች ወጥተው ሲናገሩ እየሰማን ነው።
አንዳንድ አሳሳቢ የሆነ ደረጃ
አሳሳቢ የሆነ ደረጃ
የገንዘብ ፍቅር ስር የሰደደ እንደሆነ፣
የገንዘብ ፍቅር ስር የሰደደ እንደሆነ፣
ኃይለኛ የሆነ የገንዘብ ፍቅር እንዳለ፣ ማለት ምንም ነገር ወንጌሉም የሚደረግ የነቢያቱም አገልግሎት ሌላውም ነገር ከገንዘብ ጋር እየተቆራኘ።
ኃይለኛ የሆነ የገንዘብ ፍቅር እንዳለ፣ ማለት ምንም ነገር ወንጌሉ የሚደረግ የነቢያቱም አገልግሎት ሌላውም ነገር ከገንዘብ ጋር እየተቆራኘ።
ስለዚህ ምንድነው የሚለው ጳውሎስ?
ስለዚህ ምንድን ነው የሚለው ጳውሎስ?
ይሄንን ነገር እንዲተው በልባችሁ መታደስ ተለወጡ አላቸው።
ይሄንን ነገር እንዲተዉ በልባችሁ መታደስ ተለወጡ አላቸው።
የሮሜ
የሮሜ
መለወጥ ያስፈልጋል፣ መታደስ ያስፈልጋል።
መለወጥ ያስፈልጋል፣ መታደስ ያስፈልጋል።
ጴጥሮስም በመልእክቱ ላይ የሰረቀ ከእንግዲህ አይስረቅ፣ ያመነዘረ ከእንግዲህ አያመንዝር፣ ጣዖት ያመለከ ከዚህ በኋላ ጣዖት አያምልክ እያለ እንደተናገረ የትላንትናው አሮጌ ማንነት ከዳንን በኋላ ተከትሎን እንዳይመጣ ማስቀረት ማለት ነው ተሐድሶ ማለት ነው።
ጴጥሮስም በመልእክቱ ላይ የሰረቀ ከእንግዲህ አይስረቅ፣ ያመነዘረ ከእንግዲህ አያመንዝር፣ ጣዖት ያመለከ ከዚህ በኋላ ጣዖት አያምልክ እያለ እንደተናገረ የትላንትናው አሮጌ ማንነት ከዳንን በኋላ ተከትሎ እንዳይመጣ ማስቀረት ማለት ነው፣ ተሐድሶ ማለት ነው።
ስለዚህ
ስለዚህ
ሌላው ጳውሎስ የሚናገረው ነገር እዚህ ላይ አባ ልናነሳው የሚገባው ትልቅ ነጥብ ምንድነው?
ነገር እዚህ ላይ ልናነሳው የሚገባው ትልቅ ነጥብ ምንድን ነው?
ብቻ
ብቻ
ይሄ መዳናችሁ ለኃጢአት አርነት እንዳይሰጣችሁ የሚል ነገር አለ።
ይሄ መዳናችሁ ለኃጢአት አርነት እንዳይሰጣችሁ የሚል ነገር አለ።
መዳን ለኃጢአት አርነት መዳን ነው።
መዳን ለኃጢአት አርነት ነው።
እኛ ለበደል አርነት አይደለም የዳነው።
ለበደል አርነት አይደለም ማለት ሰዎች ከዳኑ በኋላ ችግር የለውም በሚል እሳቤ ከእግዚአብሔር መንገድ ውጪ፣ ከእግዚአብሔር የቅድስና ሕይወት ውጪ ሲሆኑ እናያለን።
ማለት ሰዎች ከዳኑ በኋላ ችግር የለውም በሚል እሳቤ ከእግዚአብሔር መንገድ ውጪ፣ ከእግዚአብሔር የቅድስና ሕይወት ውጪ ሲሆኑ እናያለን። ይሄ ክርስቶስን የኃጢአት አገልጋይ ማድረግ ነው።
ይሄ ክርስቶስን የኃጢአት አገልጋይ ማድረግ ነው።
በጣም serious የሆነ።
በጣም serious የሆነ።
ስለዚህ በቅድስና ሕይወት እንድንኖር መታደስ እንዲሆን ይሄን መልእክት የምትሰሙ ዳግመኛ የተወለዳችሁ በአንድም በሌላም አጋጣሚ ሌሎችን ሰዎች የሳቱ ሰዎችን እያያችሁ የሳታችሁ ካላችሁ እግዚአብሔር የቅድስና እግዚአብሔር የቅድስና አምላክ በልባችሁ መታደስ ተለወጡ እንዳለ ሁላችንም ልንታደስ ይገባናል ማለት ነው።
ስለዚህ በቅድስና ሕይወት እንድንኖር መታደስ ይህን መልእክት የምትሰሙ ዳግመኛ የተወለዳችሁ በአንድም በሌላም አጋጣሚ ሌሎችን ሰዎች የሳቱ ሰዎችን እያያችሁ የሳታችሁ ካላችሁ እግዚአብሔር የቅድስና እግዚአብሔር የቅድስና በልባችሁ መታደስ ተለወጡ እንዳለ ሁላችንም ልንታደስ ይገባናል ማለት ነው።
ልንታደስ ይገባል።
ልንታደስ ይገባል።
ቤት ሲታደስ አባ
ቤት ሲታደስ አባ
ምናልባት መዶሻ ያስፈልጋል።
ምናልባት መዶሻ ያስፈልጋል።
አንድ መዶሻ መፍረስ ያለበት ነገር ሊኖር ይችላል።
መዶሻ መፍረስ ያለበት ነገር ሊኖር ይችላል።
ስለዚህ ምናልባት በፕሮቴስታንት ውስጥ ስር የሰደዱ መፍረስ ያለባቸው ነገሮች ካሉ የእግዚአብሔር ቃል መዶሻ ነው፣ ያፈርሳል።
ስለዚህ ምናልባት በፕሮቴስታንት ውስጥ ስር የሰደዱ መፍረስ ያለባቸው ነገሮች ካሉ የእግዚአብሔር ቃል መዶሻ ነው፣ ያፈርሳል።
አሜን።
ስለዚህ ነው አሁን በእስራኤል ምድር እግዚአብሔር ሲናገር መፍረስ ያለበትን እንደሚያፈርስ ሲናገር ቃሌ መዶሻ ነው፣ መዶሻ ነው ይላል።
መፍረስ ያለበትን እንደሚያፈርስ ሲናገር ቃሌ መዶሻ ነው፣ መዶሻ ነው ይላል።
አሁን የተቀላቀሉ witchcraft የጥንቆላ አሰራሮች ከነቢያት አገልግሎት ጋር የተቆራኙ ነገሮችን እያየን ነው። የተበከለ መንፈስ ማለት ነው።
መንፈስ ማለት የተቀላቀለ አካሄድ ማለት ነው።
የተቀላቀለ አካሄድ ማለት ነው። ስለዚህ ሰው መለየት አለበት።
ስለዚህ ሰው መለየት አለበት።
እነዚህ ነገሮች ምን ያስፈልጋቸዋል?
እነዚህ ነገሮች ምን ያስፈልጋቸዋል?
ተሐድሶ ያስፈልጋቸዋል።
ተሐድሶ ያስፈልጋቸዋል።
ሰዎቹ የሚያገለግሉትም ሰዎች የሚገለገሉትም ወደ እውነተኛው የክርስቶስ መንገድ መምጣት አለባቸው።
ሰዎቹ የሚያገለግሉትም ሰዎች የሚገለገሉትም ወደ እውነተኛው የክርስቶስ መንገድ መምጣት አለባቸው።
ይሄ ጥንቆላ፣ የኃጢአት ልምምድ፣ እንደገና ደግሞ የስህተት ትምህርቶች አሁን ኦርቶዶክስ ጋር ብቻ
ይሄ ጥንቆላ፣ የኃጢአት ልምምድ፣ እንደገና ደግሞ የስህተት ትምህርቶች አሁን ኦርቶዶክስ ላይ ብቻ
የስህተት ትምህርት እነሱን መካከል እየታየ ነው ያለው።
የስህተት ትምህርት እነሱን መካከል እየታየ ነው ያለው።
በጣም ሰፊ ልዩነት የሚፈጥሩ የስህተት አስተምሮዎች በተለያዩ ሰዎች ይሰጣሉ።
በጣም ሰፊ ልዩነት የሚፈጥሩ የስህተት አስተምሮች በተለያዩ ሰዎች ይሰጣሉ።
ተሐድሶ ያስፈልገዋል።
ተሐድሶ ያስፈልገዋል።
የእግዚአብሔር ቃል ያለውን ነገር ብቻ እያልን እግዚአብሔር የተናገረውን ብቻ እየተናገርን ልንኖር ያስፈልጋል ማለት ነው።
የእግዚአብሔር ቃል ያለውን ነገር ብቻ እያልን እግዚአብሔር የተናገረውን ብቻ እየተናገርን ልንኖር ያስፈልጋል ማለት ነው።
ስለዚህ መፍረስ ያለበትን ለማፍረስ መዶሻ ሊያስፈልግ ይችላል።
ስለዚህ መፍረስ ያለበትን ለማፍረስ መዶሻ ሊያስፈልግ ይችላል።
መቀባት ሊኖርበት ይችላል።
መቀባት ሊኖርበት ይችላል።
Color ሊቀይር ይችላል።
Color ሊቀይር ይችላል።
ምናልባት ጥቁር ከሆነ ቤቱ ነጭ ሊቀባ ይችላል።
ምናልባት ጥቁር ከሆነ ቤቱ ነጭ ሊቀባ ይችላል።
እንደ ጥቁር ጨለማ የከበዱ ነገሮች ካሉ ነጭ ሊቀባ ይችላል።
እንደ ጥቁር ጨለማ የከበዱ ነገሮች ካሉ ነጭ ሊቀባ ይችላል።
ይሄ ነው ተሐድሶ ማለት።
ይሄ ነው ተሐድሶ ማለት።
የቆሸሸ ነገር ካለ መጥረግ ያስፈልጋል።
የቆሸሸ ነገር ካለ መጥረግ ያስፈልጋል።
መጠረግ ያለበት ነገር ሊኖር ይችላል።
መጠረግ ያለበት ነገር ሊኖር ይችላል።
ሚስማር ካስፈለገ በሚስማር የሚመቱ ነገሮች ሊኖሩ ይችላል።
ሚስማር ካስፈለገ በሚስማር የሚመቱ ነገሮች ሊኖሩ ይችላል።
ይሄ ሁሉ የሚሰራው በእግዚአብሔር መንፈስና በቃሉ በኩል ነው ማለት ነው።
ይሄ ሁሉ የሚሰራው በእግዚአብሔር መንፈስና በቃሉ በኩል ነው ማለት ነው።
እንዳውም ቀሲስ እዚህ ላይ ትንሽ መናገር የምፈልገው አንድ ነገር ትዝ አለኝ ቀሲስ። አንድ ሰውዬ ሲናገር ነው የሰማሁትና በጣም አስተማሪ የሆነ ንግግር ነው የተናገረው። የሚገርሞት ነገር እኛ ሀገር ደርግ ሲለቅ ማለት ነው፣ ደርግ ሲለቅ ኢህአደግ ሲገባ ደርግ የቀበራቸው ፈንጆች ነበሩ። ከዛ እነዛ ፈንጆች ብዙ ሰው ነው ያጠፉት። ይገርሞታል። ብዙ እረኞችን አጠፉ፣ ብዙ ከብቶችን አጠፉ። እየፈነዱ ማለት ነው ሳይታወቅ። ሲረግጠው በዛው ይዞት ይጠፋል። ሲረግጠው በዛው ይዞት ይጠፋል። ከዛ በኋላ መንግስት በጣም ኃይለኛ የሆነ ምርመራ አድርጎ እያንዳንዱ በመሳሪያ ተለቅሞ ነው ሀገሩ ነፃ የሆነው ማለት ነው። ግን አልፎ አልፎ ይገርሞታል ከ2 ዓመት ከ3 ዓመትም በኋላ በቃ ይሄ ምድር ሰላም ነው ተብሎ አልፎ አልፎ ይፈነዳል። አልፎ አልፎ ይፈነዳና ሰውን ይገድላል፣ እንስሳም ይገድላል። ይገርሞታል። እና የሚገርሞት ነገር ሰው ዳግም ከተወለደ በኋላ ተቀብሮ የቆየ ፈንጅ አለ። የውሸት ሊሆን ይችላል፣ የዘረኝነት ሊሆን ይችላል። የሆነ የተጣበቀ ማለት ነው። እስቲል ለማፈንዳት ተቀብሮ ያለ የተዘጋጀ ማለት ነው። የተዘጋጀ አለ። ቆይቶ ነው የሚፈነዳው። ይገርሞታል። ቆይቶ ብልጭ ይላል የአሮጌው ሰው ማንነት። ይሄ አሮጌው ሰው የተባለው ማንነት፣ ይሄ የአዳም አዳማዊ የቀዳማዊው አዳም ማንነት ብልጭ ይልና ምድርን ያጠፋል።
አዎ
ይገርሞታል። ምድርን ያጠፋል።
በጣም በጣም ጥሩ እይታ ነው። በጣም ጥሩ እይታ ነው። አሁን በፕሮቴስታንቱም ዳግመኛ በተወለደችው ቤተክርስቲያን ውስጥ አንዳንዴ የሚፈነዱ ፈንጆችን እናያለን። ኦርቶዶክስ ጋር ይጋያል ነው የሚባለው። ይጋያል።
እዛ ይጋያል እየጋየ።
እና ምንድነው በእያንዳንዳችን ህይወት ውስጥ አሮጌው የአዳም ባህሪ የምናይበት ሁኔታ አለ። ቆይቶ ይመጣል። እውነቶትን ነው።
እውነቶትን ያንን ግን ሪፎርም ስናደርግ ራሳችንን በእግዚአብሔር ቃል በንስሐ ሆነ እግዚአብሔርን እንደ በፊቱ በአዲሱ ሰው ማንነት መንቀሳቀስ ስንችል ታደስን እንባል፣ ተለወጡ፣ በልባችሁ መታደስ ተለወጡ ያለው እስቲ ቲቶ ምዕራፍ 3 ቁጥር 5 ያውጡልን አባ።
ያንን ግን ሪፎርም ስናደርግ ራሳችንን በእግዚአብሔር ቃል በንስሐ ሆነ እግዚአብሔርን እንደ በፊቱ በአዲሱ ሰው ማንነት መንቀሳቀስ ስንችል ታደስን እንባል፣ ተለወጡ፣ በልባችሁ መታደስ ተለወጡ ያለው ይሄንን። እስቲ ቲቶ ምዕራፍ 3 ቁጥር 5ን ያውጡልን አባ።
Okay፣
ቲቶ ምዕራፍ 3 ቁጥር 5።
ምዕራፍ 3 ቁጥር 5 እንደዚህ ይላል። እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም።
በጣም ጥሩ። አሁን እዚህ ጋር መመልከት ያለብን እንደ ምሕረቱ መጠን ለአዲስ ልደት ነው የሚሆነው መታጠብ።
ለአዲስ ልደት ነው የሚሆነው መታጠብ።
አሁን የታጠቡና ዳግመኛ የተወለዱ ሰዎች ቀጥሎ መታደስ እንዳላቸው ያሳየናል።
ቀጥሎ ያሳያል።
በመታደስ ነው እየዳንን።
በመታደስ ነው እየዳንን።
አሁን ቅድስና በየቀኑ የምናፈራውና የምንኖርበት ነው።
አሁን ቅድስና በየቀኑ የምናፈራውና የምንኖርበት ነው።
በገዛ ጽድቃችንና በገዛ ስራችን ወደ እግዚአብሔር መንግስት አንገባም።
በገዛ ጽድቃችንና በገዛ ስራችን ወደ እግዚአብሔር መንግሥት አንገባም።
ክርስቶስ ኢየሱስ በሰራልን ስራ በምሕረቱ ብዛት የተሰጠንን የጸጋውን ባለጠግነት አምነን በዛ በኩል ነው ወደ እግዚአብሔር መንግስት የምንገባው።
ክርስቶስ የጸጋውን ባለጠግነት አምነን በዛ በኩል ነው ወደ እግዚአብሔር መንግሥት የምንገባው።
ነገር ግን ይሄንን ቅድስና በየዕለቱ የሚያድሰን መንፈስ አለ ማለት ነው።
ነገር ግን ይሄንን ቅድስና በየዕለቱ የሚያድሰን አለ ማለት ነው።
ሞግዚትና እናት አንድ አይነት እንትን የላቸውም ለልጃቸው።
ሞግዚትና አንድ አይነት እንትን የላቸውም ለልጃቸው።
ሞግዚት ህግ በሚገዛን ዘመን ህግ ጠምዝዞ ነው ፍርድ ፊት የሚያቀርበው።
ሞግዚት ሕግ በሚገዛን ዘመን ሕግ ጠምዝዞ ነው ፍርድ ፊት የሚያቀርበው።
መንፈስ ቅዱስ ግን ዳግመኛ ለተወለድን ለኛ እንደ እናት የሚንከባከበን ነው።
መንፈስ ቅዱስ ግን ዳግመኛ ለተወለድን ለእኛ እንደ እናት የሚንከባከበን ነው።
ክብር ምስጋና ለእሱ ይሁን።
ክብር ምስጋና ለእሱ።
አሜን።
ስለዚህ በደልን ቶሎ የሚከበንን ኃጢአት እየተውን ነው የሚለው፣ እየተውን በተሐድሶ መንፈስ እግዚአብሔርን በቅድስና ለመምሰል በጀገነ ልብ እየጸለይን መትጋት እንደሚያስፈልግ የሚያሳይ ቃል።
ስለዚህ በደል ቶሎ የሚከበንን ኃጢአት እየተውን በተሐድሶ መንፈስ እግዚአብሔርን በቅድስና ለመምሰል በጀገነ ልብ እየጸለይን መትጋት እንደሚያስፈልግ የሚያስቃል።
ሌላው እዚህ ላይ ማንሳት የምፈልገው ትልቁ
ሌላው እዚህ ላይ ማንሳት የምፈልገው ትልቁ
የተዉትን የወንጌል አገልግሎት አሁን ገሸሽ እያደረጉት ነው።
የተዉትን የወንጌል አገልግሎት አሁን ገሸሽ እያደረጉት ነው።
ባለፈውም ስብሰባቸው በሚመለከት አይቼ ተናገርኩት።
ባለፈውም ስብሰባቸው በሚመጣ
እንዴ እዛን የሚያክል ስብሰባ ላይ ኢየሱስ ጌታ ነው የሚል ሰው ፈልጌ ሳጣ ግራ ነው የገባኝ።
እዛን የሚያስባ ላይ ኢየሱስ ጌታ ነው የሚል ሰው ፈልጌ ሳጣ ግራ ነው የገባኝ።
እንዴ የተነሱበትን የመጀመሪያ motivation መርሳት እኮ አያስፈልግም።
እንዴ የተነሱበትን የመጀመሪያ motivation መርሳት እኮ አያስፈልግም።
ወንጌል ነው። እኛ ከ40 ከ50 ዓመት በፊት ያየነው እዛ ምድር ላይ ወንጌል ሲሰብኩ ነው።
ወንጌል ነው። እኛ ከ40 ከ50 ዓመት በፊት ያየነው እዛ ምድር ላይ ወንጌል ሲሰብኩ ነው።
አሁን ወንጌል እየቀረ እንቶ ፈንቶ የሆነ ወሬ even መድረክም ላይ የሚያስተላልፏቸው መልእክቶች ከወንጌል ውጪ just ተራ የሆኑ ገንዘብን ታገኛለህ፣ ትባረካለህ የሚሉ ስብከቶች ሆነዋል።
አሁን ወንጌል እየቀረ እንቶ ፈንቶ የሆነ ወሬ even መድረክ ላይ የሚያስተላልፏቸው መልእክቶች ከወንጌል ውጪ ተራ የሆኑ ገንዘብን ታገኛለህ፣ ትባረካለህ የሚሉ ስብከቶች ሆነዋል።
ምድራዊ በረከት ላይ focus ያደረጉ ነገሮች ማለት ነው።
ምድራዊ በረከት ላይ focus ያደረጉ ነገሮች ማለት ነው።
አሁን የሚያስፈልገው ይህ ህዝብ እየጠፋ ስለሆነ ኢየሱስ ክርስቶስ ነው መሰበክ ያለበት።
አሁን የሚያስፈልገው ይህ ህዝብ እየጠፋ ስለሆነ ኢየሱስ ክርስቶስ መሰበክ ያለበት።
ለኦርቶዶክሱም ቢሆን ላላመነውም ቢሆን ለጣዖት አምላኪውም ቢሆን ለሁሉም ወንጌልን መስበክ ያስፈልጋል።
ለኦርቶዶክስም ቢሆን ላላመነውም ቢሆን ለጣዖት አምላኪም ቢሆን ለሁሉም ወንጌልን መስበክ ያስፈልጋል።
የተሐድሶ አንዱ አካል እሱ ነው።
የተሐድሶ አንዱ አካል እሱ ነው።
ስለዚህ መቀባት ያለበት ይቀባል፣ መፍረስ ያለበት ይፈርሳል፣ መቆፈር ያለበት ይቆፈርና ወደ አንድ ጥሩ መልክ ይመጣል ማለት ነው።
ስለዚህ መቀባት ያለበት ይቀባል፣ መፍረስ ያለበት ይፈርሳል፣ መቆፈር ያለበት ይቆፈርና ወደ አንድ ጥሩ መልክ ይመጣል ማለት ነው።
ስለዚህ እኛ የምንጸልየው የዳነችው እና ዳግመኛ የተወለደችው ቤተክርስቲያን ድጋሚ ወደ ኋላ እንዳትመጣ፣ ያልተወለደችዋ ቤተክርስቲያን ደግሞ ዳግመኛ ተወልዳ የክርስቶስ እንድትሆን ክርስቶስ ብቻውን እንዲመለክባት፣
ስለዚህ እኛ የምንጸልየው የዳነችው እና ዳግመኛ የተወለደችው ቤተክርስቲያን ድጋሜ ወደኋላ እንዳትመጣ፣ ያልተወለደችዋ ቤተክርስቲያን ደግሞ ዳግመኛ ተወልዳ የክርስቶስ እንድትሆን ክርስቶስ ብቻውን እንዲመለክባት፣
ቤተክርስቲያን ተብሎ ክርስቶስ የማይመለክበት ቤት እንዳይኖር ምድር ላይ የጣዖት አምልኮ፣ ጥንቆላው፣ ይሄ በአማልክት ስም በመላእክትና በቅዱሳን ሰዎች ስም የተገጠገጠው የአምልኮ ባዕድ ስርዓት በምድሪቱ ላይ እንዲመታ ነው።
ቤተክርስቲያን ተብሎ ክርስቶስ የማይመለክበት ቤት እንዳይኖር ምድር ላይ የጣዖት አምልኮ፣ ጥንቆላው፣ ይሄ በአማልክት ስም በመላእክትና በቅዱሳን ሰዎች ስም የተገጠገጠው የአምልኮ ባዕድ ስርዓት በምድሪቱ ላይ እንዲመጣ ነው።
በዚህ አጋጣሚ መናገር ፈልገው ለሚሰሙኝ ወንድሞችና እህቶች መጽሐፍ ቅዱስ የሚናገረው ይሄ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ
በዚህ አጋጣሚ የምፈልገው ለሚሰሙኝ ወንድሞችና እህቶች መጽሐፍ ቅዱስ የሚናገረው ይሄ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ
የመዳን ቀን አሁን ነው ይላል።
የመዳን ቀን አሁን ነው ይላል።
አሁን
አሁን
እድርና እቁብ ማህበራዊ ህይወት ወደ እግዚአብሔር መንግስት አያስገባሽም እህት፣ አያስገባህም።
እድርና እቁብ ማህበራዊ ህይወት ወደ እግዚአብሔር መንግስት አያስገባሽም አያስገባህም ወንድም።
እናቶቼ አባቶቼ ይሄን መልእክት የምትሰሙ እኛ እውነት ገብቶን ነው ከኦርቶዶክስ ቤተክርስቲያን ሸሽተን የወጣ ነው።
እናቶቼ አባቶቼ ይሄን መልእክት የምትሰሙ እኛ እውነት ገብቶን ነው ከኦርቶዶክስ ቤተክርስቲያን ሸሽተን የወጣ ነው።
በቃ የገባንን እውነት ነው እየተናገርን ያለነው።
የገባንን እውነት ነው እየተናገርን ያለነው።
ገንዘብ ለማግኘት፣ ክብር ለማግኘት፣ ስልጣን ለማግኘት ቦታ እየቀያየሩ መኖር ይቻላል።
ገንዘብ ለማግኘት፣ ክብር ለማግኘት፣ ስልጣን ለማግኘት እየቀያየሩ መኖር ይቻላል።
ምንም ችግር የለውም።
ምንም ችግር የለውም።
ነገር ግን በመዳን ቀልድ የለም።
ነገር ግን በመዳን ቀልድ የለም።
የዘላለም ህይወታችንን በሚመለከት ድርድር ውስጥ ስለማንገባ የገባንን እውነት ለመናገር ወጥተናል።
የዘላለም ሕይወታችንን በሚመለከት ድርድር ውስጥ ስለማንገባ የገባንን እውነት ለመናገር
እኔም አባም ሌሎችም የሚያገለግሉ አገልጋዮች በዚህ ዘመን በድር ሰብረው የወጡ አገልጋዮች
ሌሎችም የሚያገለግሉ አገልጋዮች በዚህ ዘመን በግልጽ ሰብረው የወጡ አገልጋዮች
ይሄንን እውነት ነው ለትውልድ እያደረስን ያለ ነው።
ይሄን እውነት ነው ለትውልድ እያደረስን ያለ ነው።
ስለዚህ መዳን ነገ ሊሆን አይችልም።
ስለዚህ መዳን ነገ ሊሆን አይችልም።
ቀጠሮ አትስጪ።
ቀጠሮ አትስጪ።
ነገ ከነገ ወዲያ ሊሆን አይችልም።
ነገ ከነገ ወዲያ ሊሆን አይችልም።
የዛሬ ዓመት ይሄ ሲሞላልኝ አትበይ።
የዛሬ ዓመት ይሄ ሲሞላልኝ አትበይ።
መቼ እንደሚሞት ሰው አይታወቅም።
መቼ እንደሚሞት ሰው አይታወቅም።
ክርስቶስን ሳታገኚ እንዳታልፊ የመዳን ቀን ዛሬ አሁን ነው ይላል መጽሐፍ።
ክርስቶስን ሳታገኚ እንዳታልፊ የመዳን ቀን ዛሬ አሁን ነው ይላል መጽሐፍ።
ይሄን መልእክት እንደውም ስንፈጽም አባ የእግዚአብሔርን ቃል ሰምተው ይሄን መልእክት ሰምተው ጌታን የግል አዳኛቸው አድርገው የሚቀበሉ ሰዎች ካሉ እንዲደውሉልን።
ይሄን መልእክት እንደውም ስንፈጽም አባ የእግዚአብሔርን ቃል ሰምተው መልእክት ሰምተው ጌታን የግል አዳኛቸው አድርገው የሚቀበሉ ሰዎች ካሉ እንዲደውሉልን።
ይሄ ደግሞ በተለይም የእርሶም እንትና book page አለ።
ይሄ ደግሞ በተለይም የእርሶም እንትና page አለ።
ይሄን የሚሰሙ ቅዱሳን ሁሉ
ይሄን የሚሰሙ ቅዱሳን ሁሉ
እንዲሰሙ እንዲያደርጉት የምፈልገው ማስታወቂያ በዚህ መልክ ፈልገው ቻናሎቹን እና page ኡን like ማድረግ ማስተዋወቅ ቅዱሳን በተለይ እነዚህ መልእክቶች የሚተላለፉት በዚህ አይነት መንገድ ስለሆነ ሰዎች like አስተዋውቁ።
እንዲሰሙ እንዲያደርጉት ማስታወቂያ በዚህ መልክ ቻናሎቹን page ኡን like ማድረግ ያስፈልጋል፣ ማስተዋወቅ። ቅዱሳን በተለይ እነዚህ መልእክቶች የሚተላለፉት በዚህ አይነት መንገድ ስለሆነ ሰዎች like አስተዋውቁ።
የአባ ተክለ ማርያም
የአባ ማርያም
ምንድነው ርዕሱ እንትኑ የመጠሪያው
ምንድነው ርዕሱ እንትኑ የመጠሪያው
መዳን በክርስቶስ መዳን።
መዳን። ይሄንን page like አድርጉት። YouTube page ም ላይ እንደዚሁ like አድርጉ፣ share አድርጉ መልእክቶቹን ሁሉ ማለት ነው።
Like አድርጉ፣ አድርጉ መልእክት ማለት ነው።
እሱን በማድረግ ከእንደገና ደግሞ በሚያስፈልገው ነገር አሁን ይሄን የመሰለ አገልግሎት እየተሰጠ እውነቱን እየተናገረ ምንፈልገው መዳናችሁን ነው።
እሱን በማድረግ ከእንደገና ደግሞ በሚያስፈልገው ነገር አሁን ይሄን የመሰለ አገልግሎት እየተሰጠ እውነቱን እየተናገረ ምንፈልገው መዳናችሁ ነው።
መጀመሪያ ንስሐ ገብታችሁ ክርስቶስ የግል አዳኝ አድርጋችሁ ተቀበሉ።
መጀመሪያ ንስሐ ገብታችሁ ክርስቶስ የግል አዳኝ አድርጋችሁ ተቀበሉ።
አዲሱን ህይወት፣ የትንሳኤውን ህይወት፣ የዘላለምን ህይወት በምድር ላይ መኖር የምትችሉበትን ይሄንን ትልቅ አጋጣሚ ተጠቀሙበት ነው ምለው።
አዲሱን ሕይወት፣ የትንሣኤውን ሕይወት፣ የዘላለምን ሕይወት በምድር ላይ መኖር የምትችሉበት ይሄንን ትልቅ አጋጣሚ ተጠቀሙበት ነው የምለው።
ከዛ ውጪ ይሄን አገልግሎት በቻላችሁት መጠን መደገፍ አለባችሁ እና ይሄን መልእክት አስተላልፋለሁ።
ከዛ ውጭ ይሄን አገልግሎት በቻላችሁት መጠን መደገፍ አለባችሁ እና ይሄን መልእክት አስተላልፋለሁ።
ክብር ምስጋና ለአምላካችን ለእግዚአብሔር ይሁን።
ጌታ ጌታ ይባርኮት ቀሲስ። በዚችም እኔ የምናገረው ነገር አለኝ፣ ግን ከዛ በፊት እስቲ እቺ እወርዳለሁ ቆላ የምትለዋን ያችን ገለጻ ያርጉልንና ከዛ በኋላ እኔ የምናገረው ነገር አለኝ። በእርሶም ዙሪያ ያየሁት ነገር አለ እና በዛ ዙሪያ ለቅዱሳኑ ማስታውቀው ነገር አለ። እስቲ እሷን ነገር እስቲ ይግለጹላቸው።
ባለፈው ስንጫወት ያነሳናት ነገር ናትና
እና
ሰዎች መዝሙር ሲዘምሩ የመዝሙሩ አካሄድ ምን ያህል ልዩነት እንዳለው
ሰዎች መዝሙር ሲዘምሩ የመዝሙሩ አካሄድ ምን ያህል ልዩነት እንዳለው
ክርስቶስን በማወቅና ክርስቶስን ባለማወቅ ላይ ያለው ልዩነት ያሳያልና በዚህ አሁን በኦርቶዶክስ ውስጥ አንጋፋ ከሆኑ ዘማሪዎች መካከል አንድ
ክርስቶስን በማወቅ አንድ
ዘማሪ አለ እና ኪነ ጥበብ ይመስለኛል እና አሁን እሱ የዘመረው መዝሙር ላይ ምን የሚል አለ?
ዘማሪ አለና ኪነ ጥበብ ይመስለኛል እና
እንደውም ብለው ሰዎቹ ያውቁታል።
ሰዎቹ ያውቁታል።
እወርዳለሁ ቆላ እወጣለሁ ደጋ የጭንቅ አማላጇን ድንግልን ፍለጋ ይላል።
ይላል
እስቲ ይበሉት፣ ከዛ
እና አሁን ይሄንን እኔ አንድ ቀን ቁጭ ብዬ ስሰማው ማለት ነው
ይበሉት።
ማለት ነው።
ስሰማው ቀጥሎ ሌላ መዝሙር ወደ ውስጤ መጣ።
ቀጥሎ ሌላ መዝሙር ወደ ውስጤ መጣ።
ተኬ የዘመረው መዝሙር እና አልበርም ከደመናው በላይ ወዴት ነው መገኛ ስፍራው ሰናይ ብወርድ ቆላ ብወጣ ወደ ደጋ ውስጡ ውስጤን ታወቀኝ ሳለ አጠገቤ ነህ ጌታ አጠገቤ ገብተሃል ከውስጥ ልቤ መዝሙር አለ ማለት ነው።
ተኬ የዘመረው መዝሙር እና
የሚገርም ነው፣ የሚገርም ነው።
አሁን ኪነ ጥበብ ያለው እወርዳለሁ ቆላ እወጣለሁ ደጋ ድንግልን ፍለጋ፣
ድንግልን ፍለጋ
ይሄኛው ዘማሪ ደግሞ የሚለን እግዚአብሔርን ፍለጋ።
ደግሞ የሚለን እግዚአብሔርን ፍለጋ።
አሁን ማርያምን ፍለጋ ምንድነው ቆላና ደጋ የሚያስረዳ?
ምንድነው ቆላና ደጋ የሚያስረዳ?
ምን ያስፈልጋል?
ምን ያስፈልጋል?
ፈልጉ የተባልነው የእግዚአብሔርን ፊት ፈልጉ የተባልነው።
ፈልጉ የተባልነው የእግዚአብሔርን ፊት ፈልጉ የተባልነው።
ስለዚህ ወደ ተሻለ አምልኮ መምጣት ነው።
ስለዚህ ወደ ተሻለ አምልኮ መምጣት ነው።
ይሄ ነው እንደውም ዳግመኛ የተወለደ ሰው እንዲህ ብሎ ነው ዳግመኛ የተወለደ ሰው ክብር ለኢየሱስ ይሁን።
ይሄ ነው እንደውም ዳግመኛ የተወለደ ዳግመኛ የተወለደ ሰው ክብር ለኢየሱስ።
ስለዚህ
አሜን።
ስለዚህ ምዕመናን በተለይ ኦርቶዶክሳውያን አሁን ሌላ መዝሙር አለ።
ምዕመናን በተለይ ኦርቶዶክሳውያን አሁን ሌላ መዝሙር የሚዘምሩት ነገር አለ። ምንድነው?
ምንድነው?
ደጅ ጠናው ቆይቼ ኪዳነ ምሕረትን
ደጅ ጠናው የኪዳነ ምሕረት
ረሳው ሐዘኔን እያለ የሚዘምር ዘማሪ አለ።
ዘማሪ
እንዴ ደጅ ጠናው ቆይቼ እግዚአብሔርን ያለው እኮ ዳዊት እኮ ነው።
ዳዊት እኮ
የእግዚአብሔርን ቆይቼ ደጅ ጠናው እርሱም ዘንበል አለልኝ።
ደጅ ጠናው
ትክክለኛ አምልኮ ወደ እግዚአብሔር የሚቀርብ አምልኮ ነው።
ትክክለኛ አምልኮ ወደ እግዚአብሔር የሚቀርብ አምልኮ ነው።
ስለዚህ ወደ ተሻለው መረዳት እንዲመጡና ሳነጻጽረው በጣም ነበር፣ እንደዛ ነው ያካፈልኩት።
ስለዚህ ወደ ተሻለው እንዲወጡ ሳነጻጽረው ነበር፣ ያካፈልኩት።
እግዚአብሔር አምላክ ይባርኮት። በእውነት በጣም ነው ውስጤን የነካኝ። እግዚአብሔር አምላክ ይባርኮት ቀሲስ።
አሜን
በእውነት ከዚህ በኋላ ደግሞ አስገራሚ የሆኑ ቅኔዎች ለጌታ በጣም አስገራሚ የሆኑትን ቅኔዎች የሚቀኙበት ጊዜና እነዛን ተጠባብቀን የምናገኝበት ጊዜ ጌታ እንደሚያመጣ ተስፋ አደርጋለሁ። ምክንያቱም ጌታን ባለማወቅ ለነ ኪዳነ ምሕረት፣ ለነ ድንግል ማርያም፣ ለነ ሌሎችም የተቀኙበት ጊዜ ነበረ። ከዛ በኋላ ደግሞ ጌታን እያወቁ ሲመጡ ደግሞ በእውነት ለጌታ ለይተው የተቀኙበት ደግሞ በጣም አደንቃለሁ። ለምሳሌ ወራሹ ወረሰን የሚለው በጣም አስገራሚ መልእክት ያለው ነው። ወራሹ ወረሰን የሚለው በጣም በጣም አስገራሚ መልእክት ያለው ነው።
አሜን።
ምክንያቱም በኢየሱስ የተወረሰ ሰው ስለ ኢየሱስ ብቻ ነው የሚያወራው፣ ስለ ሌላ አያወራም።
ትክክል፣
በሱ የተወረሰ ሰው፣ በማርያም የተወረሰ ሰው ስለ ማርያም ነው የሚያወራው። በአርሴማ የተወረሰ ሰው ስለ አርሴማ ነው የሚያወራው።
እውነት ነው።
እውነት ነው እኮ የምለው ያለው ልዩነት ይገርማል። በተክለ ሃይማኖት የተወረሰው ስለ ተክለ ሃይማኖት ብቻ ነው የሚያወራው፣ ስለ እግዚአብሔር ስለ ኢየሱስ አያወራም። ስለዚህ እኛ በኢየሱስ ስለተወረስን በኢየሱስ መወረስን ነው የመሰከሩት በዜማ በቅኔ ለጌታ የተቀኙትና በበለጠና ከዛ ደግሞ በእሳት በሆኑ ዝማሬዎች እንደሚገለጡ እርግጠኛ ነኝ።
አሜን
እና ቅዱሳን በእውነት ቀሲስን በተለይ በጣም እንድታበረታቱ በጣም ላደፋፍራችሁ እፈልጋለሁ። የእውነት ነው የምላችሁ፣ በጣም ልታደፋፍሯቸው ይገባል። ከጎናቸው ልትሆኑ ይገባል። Even በ financially በተለይም በ church ኣቸው አካባቢ ያላችሁ፣ እዛ ዴንቨር አካባቢ ያላችሁ፣ እዛ አሜሪካ አካባቢ ያላችሁ በእውነት እስቲ ምንድነው ምን ላይ ነው ያለኸው ልትሏቸው ይገባል። በእውነት ምንድነው የጎደለው ነገር፣ በምን ንቁም አጠገብህ፣ በምን ከአንተ ጋር ሆነን በምን እናገልግል፣ በምን ወንጌልን እንስራ እንድትሏቸው እፈልጋለሁ። ምክንያቱም እነ ጳውሎስም ይህንን ወንጌል ለዓለም ሁሉ ሲያዳርሱ ከበስተጀርባቸው እነ ሄኒሴፎሩ የተባሉ እነ ፌቨን የተባሉ እህቶች ነበሩ፣ ከጎናቸው ማይለዩአቸው፣ አስፈላጊ ለአገልግሎቱ የሚያስፈልገውን ነገር ሁሉ ቁሳዊ ነገር የሚያቀርቡላቸው ነበሩ ታማኝ አገልጋዮች። ስለዚህ በዘመናችንም ለቀሲስም ለእኔም ለሁላችንም ታማኝ አገልጋዮች ያስፈልጉናል። ስለዚህ በተለይም ለቀሲስ በእውነት ከጎናቸው እንድትቆሙ አደራ እላችኋለሁ። በእውነት በዙሪያቸው ያላችሁም በሌላ ዓለም ያላችሁም እውነት እሳቸው አይናገሩም እንጂ ብዙ ነገር አለ፣ ብዙ ነገር አለ። ትልቅ በስጋ አይን በጣም ትልቅ የሆነ position ነው ትተው ወደ ጌታ የመጡት የተሻለ ስለሆነ በቃ ይህንን እውነት መስክሬ ልሙት ብለው ነው የመጡትና በእውነት ከእሳቸው ጋር እንድትቆሙ ላደፋፍራችሁ እፈልጋለሁ። Page ኣቸውንም like በማድረግ ቅድም እንዳሉት እንዲሁም ደግሞ YouTube ደግሞ ሄዳችሁ share በማድረግና subscribe በማድረግ ከጎናቸው መቆም አለባችሁ እላለሁ በእውነት። እና እዚህ ጋር ብቻ አይዞ አይዞ እግዚአብሔር ይባርክ መልካም ነው እንደዛ ማለታችሁ፣ ግን ለወንጌል ስራ ያ ብቻ በቂ አይደለም። የእውነት አሁን እኔ እንኳን በአቅሜ ስንት ስንት ወጪ እንደማወጣ በእውነት እግዚአብሔር ነው የሚያውቀው እና ቅዱሳን እየደገፉን ማለት ነው። ስለዚህ ቀሲስም የራሳቸው የሆነ ወጪ አላቸው፣ የራሳቸው የሆነ ብዙ ነገር አለ እና የበለጠ ወንጌል እንዲሄድ የበለጠ ወንጌል እንዲሰሩ በእውነት ከጎናቸው ልትቆሙ ያስፈልጋል። ቅዱሳን ብዙ ስድብ እየተሸከምን ነው እያገለገልን ያለ ነው። ብዙ ስድብ ነው የሚሸከሙት። በእርግጥ ዋጋ አላቸው፣ በእውነት ዋጋ አለን ሁላችንም እና ስለዚህ ይህንን መንገዱ ላሳስባችሁ እፈልጋለሁ።
አሜን። Thank you, thank you።
እግዚአብሔር አምላክ ይባርካችሁ ለዘላለም። ቀሲስ በርቱ። በእውነት በቅርቡ በቃ በአዳዲስ መዝሙሮች በአዳዲስ ቅኔዎች እንደሚገለጡ እርግጠኛ ነኝ። እንግዲህ እወርዳለሁ ቆላ ማርያምን ፍለጋ እንዳለው ኢየሱስን ፍለጋ የሚሉትን እንዳውም እኔ እግረ መንገዱ ማሳስበውት በእውነት ድሮ እመቤቴ ብለው የዘመሯቸው እንዳለ ዜማቸው እንዳለ ሆኖ ቢቀይሯቸው ደስ ይለኛል። እንዳው ወደ ኢየሱስ ቢያዘሯቸው ይለኛል።
እንደውም ካነሱ ላይቀር አንድ ልበል፣ ምናልባት ይሄንን ሐሳብ እየሰራሁበት ስላለ ጥሩ ሐሳብ ነው አባ።
ጥሩ ሀሳብ ነው አባ።
አሁን ብዙ ሰው የሚያውቀው መዝሙር አለ።
ብዙ ሰው የሚያውቀው መዝሙር አለ።
ባለጸጋ እመቤት ባለጸጋና
ባለጸጋ እመቤት ባለጸጋና
ያ
ደጅሽ ብዙ በረከት የሚል መዝሙር ነው የዘመርኩት እና አሁን በአዲስ መረዳት ጌታ ከበራልኝ በኋላ ቀይሬዋለሁ ይሄን መዝሙር እና ባለጸጋ ጌታ ባለጸጋ
ደጅሽ ብዙ በረከት እና በአዲስ መረዳት ጌታ ከበራልኝ በኋላ ቀይሬዋለሁ ይሄን መዝሙር እና ባለጸጋ ጌታ
ግሩም።
አባት አፍሰናል ከደጅ ብዙ በረከት ወጀቡ ቀስፈናል ብለን
አሜን
ብለን ኢየሱስ እንዘምራለን።
ኢየሱስ እንዘምራለን ሆነን በመንፈስ።
አሜን።
ሃሌሉያ።
Wow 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 wow! በእውነት አላወቅኩትም ነበር።
ሀኪ አባት።
በእውነት አላወቅኩትም ነበር።
ስለዚህ አሻሽለን ወደፊት የሚወጡ መዝሙሮች አሉ፣ ቅዱሳን ያገኙታል። ምናልባት እንደ መጨረሻ ንግግር ወደ እርሶ ጸሎት ከመምጣቴ በፊት ብዙ ነገሮችን ለመዳሰስ ሞክረናል።
ከመምጣቴ በፊት ነገሮችን ለመዳሰስ ሞክረናል።
የመጽሐፍ ቅዱስ እውነት እየበዛ ነው የሚሄደው።
የመጽሐፍ ቅዱስ እየበዛ ነው።
ስለ ዳግም ልደትም ሆነ ስለ ተሐድሶ ወደፊትም ሰፊ አድርገን እናስተምራለን።
ተሐድሶ ወደፊትም ሰፊ አድርገን እናስተምራለን።
ዛሬ ግን በተመጠነ ሁኔታ ነው ያቀረብነው።
ዛሬ ግን በተመጠነ ሁኔታ ነው ያቀረብነው።
በፕሮቴስታንት ቤተክርስቲያን ውስጥ ያሉትን ችግሮች ሰፊውን ነገር እንድንዳስስ አሁን በስልክ ያገኙ ሰዎች ነበሩ።
በፕሮቴስታንት ቤተክርስቲያን ውስጥ ያሉትን ችግሮች ሰፊውን ነገር እንድንዳስስ አሁን በስልክ ያገኙ ሰዎች ነበሩ።
እንደዚህ አይነት ችግሮች አሉ፣ እንደዚህ አይነት ችግሮች አሉ ብለው የነገሩ ሁሉንም ለመዳሰስ ጊዜ አልነበረም።
እንደዚህ አይነት ችግሮች አሉ፣ እንደዚህ አይነት ችግሮች አሉ ብለው የነገሩ ሁሉንም ለመዳሰስ ጊዜ ነገር ግን ችግሮች እንዳሉ ይታወቃል።
ነገር ግን ችግሮች እንዳሉ ይታወቃል። መታደስ ያለበት እንዳለ ይታወቃል።
መታደስ ያለበት እንዳለ ይታወቃል።
በኦርቶዶክሱ ደግሞ ልጅ ሲወለድ ምጥ አለ።
በኦርቶዶክሱ ደግሞ ልጅ ሲወለድ ምጥ አለ።
አሁን ዳግመኛ ልደት የሚለውን በእውነት በደንብ እንድታስቡበት ነው የምፈልገው።
አሁን ዳግመኛ ልደት የሚለውን በእውነት በደንብ እንድታስቡበት ነው የምፈልገው።
አንዲት ሴት ስትወልድ ምናልባት በኦፕራሲዮን ሆዷ ተቀዶ ሊሆን ይችላል።
አንዲት ሴት ስትወልድ ምናልባት በኦፕራሲዮን ሆዷ ተቀዶ ሊሆን ይችላል።
ከእንደገና የሚፈስ ደም አለ፣ ለቅሶ አለ፣ ምጥ አለ፣ ጭንቀት አለ
ከእንደገና የሚፈስ ደም አለ፣ ለቅሶ አለ፣ ምጥ አለ፣ ጭንቀት አለ
እና ቀላል አይደለም ትግሉ።
እና ቀላል አይደለም ትግሉ።
በቤተሰብ በኩል የሚመጣባችሁ ሊኖር ይችላል።
በቤተሰብ በኩል የሚመጣባችሁ ሊኖር ይችላል።
ለምን ጌታን ትቀበያለሽ ሊልሽ የሚችል ወንድምሽ ሊሆን ይችላል።
ለምን ጌታን ትቀበያለሽ ሊልሽ የሚችል ወንድምሽ ሊሆን ይችላል።
በአባትሽ በእናትሽ በኩል challenge ኦች ሊመጡ ጭንቅ ይኖራል።
በአባትሽ challenge ኦች ሊመጡ ይችላል።
ነገር ግን መወለድ አስፈላጊ ነው።
ጭንቅ ይኖራል። ነገር ግን መወለድ አስፈላጊ ነው።
በቃ ስለዚህ ሁሉን ነገር ችላችሁ ማህበራዊ ህይወት ላይ የሚመጡ challenge ኦችን ተቋቁማችሁ ወደ ክርስቶስ እንድትመጡ ግፊያውን ችላችሁ ማለት ነው።
ስለዚህ ሁሉን ነገር ችላችሁ ማህበራዊ ህይወት ላይ የሚመጡ challenge ኦችን ተቋቁማችሁ ወደ ክርስቶስ እንድትመጡ ግፊያውን ችላችሁ ማለት ነው።
እኔ አሁን በእኔም ህይወት በአባም ህይወት ያለውን መሰደብ፣ መገፋት ስትመለከቱ challenge ይኖራል።
እኔ አሁን በእኔ ህይወት በአባም ህይወት ያለውን መሰደብ፣ መገፋት ስትመለከቱ challenge ይኖራል።
ግን ይሄን አምነን የገባንበት ከክርስቶስ ፍቅር የሚለየን የለም።
ይሄን አምነን የገባንበት ከክርስቶስ ፍቅር የሚለየን የለም።
ሃሌሉያ።
ሃሌሉያ።
ስለዚህ ራሳችሁን
አሜን
ራሳችሁን እንድታንጹ ነው።
እንድታንጹ ነው። ተባረኩላ።
ተባረኩላ።
አሜን አሜን። ቀሲስ በጣም ተባርኬያለሁ። የእውነት ይሄ ባለጸጋ ኢየሱስ ያሉትን በጣም ባለጸጋ ጌታ ያሉትን በጣም ደስ ብሎኛል።
አዎ
በጣም ደስ ብሎኛል። ኢየሱስ ጌታ ነው።
አሜን።
አሜን አሜን። ትላንት የነበረው መረዳታችን ሌላ ነው፣ ዛሬ ደግሞ ሌላ ነው። በቃ አለቀ። 4 ነጥብ።
እሱ ነው።
ስለዚህ እግዚአብሔር ይመስገን በእውነት ይህንን ያደረገ ጌታ ነው። ጌታ ስሙ ይባረክ እና ከዚህ በኋላ ወደ መጨረሻው ደርሰናል መሰለኝ።
አሜን። አዎ ከዚህ በኋላ ነገር ያለ አይመስለኝም።
ያለ አይመስለኝም።
ሌሎች ርዕሶችን መርጠን በሌላም መንገድ እንገባለን።
ሌሎች ርዕሶችን መርጠን በሌላ መንገድ እንገባለን።
ያ
ይሄ እንደ ክፍል አንድ ሊወሰድ ይችላል።
ይሄ እንደ ክፍል አንድ ሊወሰድ ይችላል።
ግን ጥሩ ርዕስ ደግሞ መርጠን ሰፋ ያለ ጊዜ ወስደን ተመልሰን እንገባለን።
ግን ጥሩ ርዕስ ደግሞ ሰፋ ያለ ጊዜ ወስደን ተመልሰን እንገባለን።
ለዛሬ ግን ይበቃናል።
ለዛሬ ግን ይበቃና በጸሎት ደግሞ እስቲ አባ እርሶ ይዝጉልን።
በጸሎት ደግሞ እስቲ አባ እርሶ ይዝጉልን።
እሺ እሺ፣ እንጸልያለን። ቅዱሳን አቤቱ የሰራዊት አምላክ እግዚአብሔር ሆይ በዚህ ቀን በእኔም በቀሲስም አልፈህ ጌታ ሆይ ብዙ ሰዎችን ወደ አዲስ መረዳት የሚያስገባ ትምህርት እና የቃል መገለጥ ስላመጣ በጌታ በኢየሱስ ስም እናመሰግንሃለን። አባት እግዚአብሔር የቀሲስ አገልግሎትና ሚኒስትሪያቸው ጌታ ሆይ እያንዳንዱ እንቅስቃሴያቸውን በሙሉ እንድትባርክ በኢየሱስ ስም እጸልያለሁ።
አሜን አሜን
ከምድር ዳር እስከ ምድር ዳር ድረስ ጌታ ሆይ አገልግሎታቸውን እንድታሰፋ በኢየሱስ ስም እጸልያለሁ።
አሜን
ብዙዎቹ ከሳቸው አገልግሎት እንዲወረሱ በጌታ እንዲወረሱ ከሳቸው አገልግሎት የተነሳ ብዙዎቹ ወደሚደነቅ ብርሃን እንዲወጡ ብዙዎቹ በጌታ እንዲወረሱ በኢየሱስ ስም እንጸልያለን።
አሜን አሜን
ጌታ ሆይ እኔን ባሪያህን ስለረዳኸኝ አመሰግንሃለሁ።
አሜን
እዚህ ያሉት ቅዱሳን አገልግሎታችንን የሚከታተሉ comment በማድረግ share በማድረግ like በማድረግ ጌታ ሆይ ቃልን በመጻፍ አብረውን ሆነው የሚያገለግሉት ወንድሞችና እህቶች በሰማያዊና በምድራዊ በረከት ሁሉ ባርካቸው።
አሜን።
ጌታ ቀሪ ጊዜያችንን አንተ ባርክልን።
አሜን።
እስከ ሞት ድረስ ታምነንልህ ስለወጣን ጌታ ሆይ እስከ መጨረሻ ድረስ አሁንም እንድታጸናን፣ በዙሪያችን የሚመጣው ወጀብና ማዕበል ሁሉ በእኛ አልፈህ ጸጥ እንድታደርግልን በኢየሱስ ስም እንጸልያለን።
አሜን።
የአንተ ተቃዋሚዎች የሆኑ፣ የአገልግሎትህ ተቃዋሚዎች፣ የወንጌልህ ተቃዋሚዎች የሆኑ የክፋት ኃይሎች፣ የአመፃ ኃይሎች፣ ሃይማኖትን ሰበብ እያደረጉ የሚመጡ የክፋት ተንኮሎች በኢየሱስ ስም ዛሬ ስር መሰረታቸው የተነቀለ ይሁን።
አሜን።
አባ እግዚአብሔር ሆይ ክብርህ ከኛ ጋር ስላለ፣ ህልውና ከኛ ጋር ስላለ፣ መንፈስ ከኛ ጋር ስላለ እናመሰግንሃለን።
አሜን።
በዚህ አገልግሎት አንተ ክበር፣ ሁሉም ለክብርህ ይሁን በጌታ በኢየሱስ ስም አሜን።
አባ እዚህ ላይ
ይባርኮት።
አሜን። እንትን ጌታን መቀበል የምትፈልጉ ካላችሁ በ Messenger አባም ጋር እኔም ጋር መደወል ትችላላችሁ። ስልክ ቁጥራችንም አለ። እዛ እየደወላችሁ መነጋገር እንችላለን፣ እንተጋገዛለን። ተባረኩ። አባ ሻሎም ብያለሁ።
ደህና ይሁንልኝ። እሺ፣ ተባረኩልኝ።
አሜን አሜን። Bye.
Thank you በጣም። እሺ።